አጥብቀህ ያዝ፣ አጥብቀህ ያዝ። Okay፣ አጥብቀህ ያዝ። ኦርቶዶክሳውያን ሁሉ ሲቧችሩ አይተናል አይደል? ኦርቶዶክሳውያን ሁሉ በቃ እኛም እኮ ድሮ በስራ ነው የሚዳነው እንዴ፣ ነቢይ ዘነበ በስራ ነው የሚዳነው አለ እንዴ? በስራ ነው የሚዳነውማ ብሎ ካለ ወንጌል እንሰብከዋለን። እውነቴ ነው የምልህ። ለነቢይ ዘኔ ስለምደዋወል ደውዬ በዮሐንስ 3:16 እንደገና ወንጌል ሰብከዋለሁ ማለት ነው። ሰው በስራው ነው የሚድነው ብሎ አላለም። ኦርቶዶክሳውያን ተረጋጉ። እ? ስራ ስራ ብለህ የምትለው እያልክ እኮ የኔ ሀገርን ፍየሎች ይመስል ቅጠል ወትፈህ የምትውለው ሰውዬ እኮ ነው ስራ ስራ ብለህ የምትለው ማለት ነው። ወደ በለቀው ነው እያልክ የምትለው ሰውዬ እኮ ነው። እንዴ እንደ አንድ የሆነ ነገር እንኳን ኖሮህ በስራ ነው ብለህ ብትል ማለት ነው። ዘኔ በስራ ይዳናል አላለም። ግልጽ አይደለም እንዴ? ካለ ወንጌል ሰብከዋለሁ እኔ ደውዬ፣ ጌታ እግዚአብሔር ምስክሬ ነው አላለም። Okay። አንዳንድ ቪዲዮዎችን ሳይ ጴንጤ ሁሉ እየተንጫጫ ማለት ነው። What ለካ ዝም ብለህ ነው እንደዚህ የምንፎጋገረው ወንድም አለምዬ። በእናንተ በምታምኑት ዘንድ በእንዴት ያለ ንጽህና በእንዴት ያለ ጽድቅና ቅድስና ነቀፋ በሌለበት ኑሮ እንደተመላለሰን እግዚአብሔርና እናንተ ምስክሮች ናችሁ ይላል። እሱን ህይወት ነው መኖር አለብን እያለ ያለው ማለት ነው። ጳውሎስ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ ብሎ ያለበት በምን አይነት ህይወት ነበር ጳውሎስ ክርስቶስን የመሰለው? በቅድስናና በጽድቅ ህይወት ማለት ነው። ኦ ጌታ ለቅድስና ህይወት ነው የጠራ ማለት ነው። አዎ ጌታን ካመንክ በኋላ ዝም ብለህ እንትን አስረሽ ምጪው እንደዛ አልተጠራንም አይደል? ጌታ የጠራን በቅድስና ነው። የጠራንም ለቅድስና ኑሮ ነው። ጌታ የጠራን በጽድቅ ነው። የጠራንም በጽድቅ ኑሮ እየኖርን በማያምኑት ዘንድ በአግባብ እየተመላለስን መልካሙ ስራችሁን አይተው በሰማይ ያለ አባትን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ ይላል። Okay። ስለዚህ ለመጽደቅ ብለን አይደለም ስራ የምንሰራው፣ ለመዳን ብለን አይደለም ስራ የምንሰራው። ስራው ራሱ የተሰጠን ጸጋም ራሱ ዓለማዊ ምኞትና ኃጢአትን የሚያስክድ ነው። አንድ ሁለተኛ፣ እንደገና ደግሞ የጽድቅን ፍሬ እንድናፈራ ደግሞ የሚያደርገን ነው። ስለዚህ ሻወር የወሰደ ሰው ሄዶ ጭቃ ውስጥ ይንከባለላል። ወንድሞች እናቶች፣ በደንብ በሻምፖ ታጥበህ ሰውነትን ልብስን ሁሉ ቀያይረህ ልክ ታጥበህ ከወጣ በኋላ ሄደህ ጭቃ ውስጥ ትገባለህ። ማንም አያደርግም እንደዚህ እብድ ካልሆነ በስተቀር፣ አይምሮ የማይሰራ ካልሆነ በስተቀር። ባጭሩ የዘኔ ትምህርት በክርስቶስ ኢየሱስ እኛ አምነን ጸድቀናል፣ ተቀድሰናል፣ ታጥበናል፣ ተቀድሰናል፣ ነጽተናል። Okay፣ የዘላለምን ህይወት already ተሰጥቶናል። የኢየሱስ ክርስቶስ የመስቀል ስራ እኩል ይሆን ማነው ሲደመር የኤፍሬም ባለጊዜ ስራ እኩል ይሆናል መንግስተ ሰማያት የሚባል የሂሳብ ስሌት የለም፣ የለም። ታዲያ በኢየሱስ ክርስቶስ ሞት እሱ በሰራው በመስቀል ላይ በተሰራው የቤዛነት ስራ በማመናችን ጸድቀናል፣ ድነናል። የአንድነትን ግን ጠብቀን በእግዚአብሔር ጽድቅና በእግዚአብሔር ቅድስና ህይወት፣ እግዚአብሔርን በሚፈራ ህይወት፣ ጻድቁ ኖህ በማያምኑት መካከል በጽድቅ ህይወቱ ዓለምን እየኮነነ እንዳለፈ በዚህ ትውልድ መካከል የጽድቅን ፍሬ የጽድቅን ህይወት እግዚአብሔርን የሚፈራ ህይወት እያሳየን ልንኖር ተጠርተናል። ተጠርተናል። እኔ ሁሉ በቃ አንተ በጌታ እንዴት እንዲህ ይላል ነቢይ ዘኔ ተሳሳተ። እውነታችሁን ነው፣ እውነታችሁን ነው ወንድሞች፣ እውነታችሁን ነው እህቶች። ምን አይነት ወንጌል የተሰበከላችሁ? አዎ የተሰጠህን ደህንነት ካልጠበክ፣ የተሰጠህን ህይወት ካልጠበክ፣ እግዚአብሔር already ሰጥቷል። Okay ሰጥቷል። የተሰጠህን ደህንነት ካልጠበክ፣ እንደ እሪያ በየቦታው እየተንከባለልክ ንስሐ ሳትገባ፣ እግዚአብሔር ለህይወት የሚሆን ንስሐን ሰጥቶ አልመለስ ብለህ በልብልከኝነት አቃተኝ ሌላ ነው። ግን በዛው በእልከኝነት በአመፃህ አንዴ ስሜ በሕይወት መጽሐፍ ላይ ተጽፏል፣ ማን አባቱ ሊሰርዘኝ ይችላል እያልክ ጠረጴዛ እየደበደብክ ከአተላና ከድራፍት ሰፈር የማትላቀቅና ከዓለማዊ ምኞትና ከኃጢአት ከዓይን አምሮት ከስጋ ፍቃድ የማትላቀቅ ከሆነ brother፣ brother፣ እመነኝ አልኩ ትቆረጣለህ። እመነኝ አልኩ። ንስሐ ባለመግባት ነው የምትቆረጠው እንጂ ኃጢአት ስለሰራ አይደለም። አይ እንዴ፣ already ጌታ ሰጥቶናል። የምንሰራው ስራ፣ የምንሰራው መልካሙን ነገር የምናደርገው ለመጽደቅ ብለን አይደለም። Already ስለጸደቅን መልካሙን ስራ እንሰራለን በእርሱ ጸጋ ማለት ነው። Okay፣ ዝም ብሎ ለሚፋንን ትውልድ brother ተጠንቀቅ። በተለይ የራእይ መጽሐፍ ምዕራፍ 1ና 2ን ለሰባቱ አብያተ ክርስቲያናት የተነገረውን ትምህርት በደንብ ስሙ፣ በደንብ ስሙ። ስንት 10 ዓመት ሙሉ ሰብኬዋለሁ። እ? 10 ዓመት ሙሉ ሰብኬዋለሁ። ቪዲዮ ዩቲዩብ ላይ ሄዱና እዩት። እንደውም የኔና የዶክተር ማሙሻን በአንድ በኩል ደግሞ የሆነ ሰው በአንድ በኩል አድርጎ እነ ወንጌላዊ ኤርሚያስ እንትን ካላችሁ ትጠፋላችሁ ብሎ አለ። ንስሐ ካልገባህ፣ የተሰጠህን ህይወት ካልጠበቅ brother፣ ቤሎርንም ክርስቶስንም ጽድቁንም ኩነኔውንም ብርሃኑንም ጨለማውንም አብረህ ቀላቅለህ ድንበር አፍርሰህ እንደፈለክ የምትኖር ከሆነ ግን እመነኝ አልኩ ከኃይሉ ክብር ርቀህ በዘላለም ጥፋት የምትቀጣበት ውስጥ ራስህ ወደህ ፈቅደህ ሄደሃል ማለት ነው። የተሰጠህን ደህንነት አቃለዋል ማለት ነው። ስለዚህ በጴንጤናዊ በጲላጦስ ዘመን የታመንክለትን መልካሙ ምስክር ጠብቅ ብሎታል። ወይ ደግሞ በራእይ መጽሐፍ ምዕራፍ 2 ቁጥር 18 ላይ በትያጥሮን ባለች ቤተክርስቲያን ላይ እኔ እስክመጣ ድረስ እነርሱ እንደሚሉት church ውስጥ ቁጭ ብለው ማለት ነው። እነርሱ እንደሚሉት የሰይጣንን ጥልቅ ነገር ለማታውቁ ወይ ደግሞ ለማትይዙ በትያጥሮን ለቀራችሁ ሌላ ሸክም አልጭንባችሁም፣ እስክመጣ ድረስ ያላችሁን ጠብቁ ብሎናል። ያለኝ ጌታ ነው ያለኝ ብለን ዘምረናል። እና ጠብቃ ጠብቅ። ካልጠበቅስ brother፣ ካልጠበቅስ ለሰርዴስ ቤተክርስቲያን በራእይ መጽሐፍ ምዕራፍ 3 ቁጥር 1 ላይ ስም አለህ ሞተህማል፣ ጥቂት የቀሩ አሉ፣ እነሱን አጽና፣ እስክመጣ ድረስ አጽና፣ ካልሆነስ ስምህን ከሕይወት መጽሐፍ ላይ ደመስሰዋለሁ ብሎታል። ግልጽ አይደለም እንዴ? ላጲስ የለውም ኢየሱስ ብሎ የሚል ደግሞ ይመጣላል። ሃሌሉያ እያለ ማለት ነው። Brother፣ የተሰጠህን ደህንነት ጠብቅ ጠብቅ። ኢየሱስ ለመፋነን ህይወት አልጠራንም። እንደ ኦርቶዶክሳውያን አንድ የረባ ስራ ሳይኖራቸው በስራችን እንጸድቃለን ብለን አላልንም። እነሱ ከየት እንደመጡ ወዴት እንደሚሄዱም አያውቁ። Okay፣ የኦርቶዶክስ ትምህርት ቅዥቢ ነው። እውነቴን ነው የምልህ። ነገረ ድህነት ማለት ቅዥቢ የቀዣበረ የቀዣበረ መሆኑ ራሳቸው ባፋቸው ይመሰክራሉ። እኔ አይደለም ያልኩት፣ ራሳቸው ለብዙ በእነዚህ አገልግሎት ከጀመርኩባቸው በ17 እና 18 ዓመታቶች ውስጥ ከብዙዎች ጋር አውርቻለሁ። የኦርቶዶክስ ነገረ ድህነት ቅዥቢ የሆነ ትምህርት ነው። እነሱን ተዋቸውና አንተ ልቅ በጌታ ኢየሱስ ክርስቶስ የዘላለም ሕይወት ሰጥቻለሁ ብሎ ጌታ የሰጠህ እና የተቀበልከው ወንድሜ የተቀበልከውን አጥብቀህ ያዝ ነው የተባልከው። ጌታ አይወስድብህም። ጌታ እኮ አይወስድብህም። የተሰጠን የዘላለም ሕይወት በነፃ ነው የሰጠን። ሲወደን ያለ ምክንያት ነው የወደደን። Okay፣ ግን ያለ ምክንያት ወዶ በምክንያት ደግሞ አይጠላኝም ብለህ ሄደህ እንደፈለግ ከኃጢአት ውስጥ የምታረግ ከሆነ የተሰጣቸውን ሕይወት ሳይጠብቁ ቀርተው አንድ ጊዜ ብርሃን የበራላቸው ሰማያዊ ስጦታ የቀመሱትን ከመንፈስ ቅዱስ ተካፋይ ሆነው የነበሩትን እነሱን ለንስሐ ማደስ የማይቻል ነው ብለዋል። Okay፣ ሰው ምን እንደሚሰማ brother፣ አንተ በጨለማ ውስጥ ካሉ ኦርቶዶክሳውያን ጋር ትቧችራለህ እንዴ? Comment ላይ እዚህ ገብተህ እንትን ምናምን ነገር በጣም እነሱ እኮ ድቅድቅ ጨለማ ውስጥ ነው ያሉት። ወንድሞች እናቶች፣ ኦርቶዶክሳውያን ድቅድቅ ጨለማ ውስጥ ነው ያሉት።
ይህንን እኛ እንደ አንድ መንፈሳዊ ሰው የምንነግራቸው በክርስቶስ ኢየሱስ ስላይደሉ ማለት ነው። ይህን ደግሞ ብፁዕ አቡነ ማርቆስ ተናግረውታል። ጳጳሱ ራሳቸው በአፋቸው መስክረዋል። ድቅድቅ ጨለማ፣ ድቅድቅ ጨለማ፣ ጨለማ፣ ድቅድቅ ጨለማ ውስጥ ነን ያለኑ፣ መቋሚያ በመወዝወዝ መንግስተ ሰማያት አንገባም ብለዋል። እንዴ በራሳቸው አፍ ማለት ነው። ይህንን ያሉት ሰውዬ የቤተ ክርስቲያኒቱ የስብከተ ወንጌል ኃላፊ ናቸው። አየህ፣ ድቅድቅ ጨለማ ውስጥ ናቸው። ራሳቸው አባቶቻቸው የተናገሩት ማለት ነው። እና ድቅድቅ ጨለማ ውስጥ ካለ ህዝብ ጋር ነው እንደሆነ አንተ comment ላይ ነቢይ ዘኔ ተሳስቷል፣ እውነት እኮ ተሳስቷል ብለህ ትላለህ። እና እንትን አትበሉ ወንድሞቼ እናቶቼ፣ please። እስቲ አንዳንዴ ምንድን ነው የተባለው ብሎ የሚለውን ነገር ማየት ጥሩ ነው። ወዲያውኑ ሰዎች የላኩልኝ እና አየሁትና በቃ ወንድሜ ምን ብሎ ሊያስተላልፍ እንደፈለገ ከእግዚአብሔር ቃል አኳያ እኔም አስቀድሜ ለብዙ ዓመታት ስናገረው የነበረ ነው። እስኪ የተሰጣችሁን ህይወት አቃሉና ጣለው ጣለው። እስኪ የተሰጠን የደህንነት ትምህርት ማነው የደህንነትን ህይወት ጣለው። እስቲ ኢየሱስን ካደው። በእውነት መንግስተ ሰማያት special class ይያዝልሻል አይደል? እስቲ ኢየሱስን ካጂው። እስኪ የተሰጠህን ህይወት ጣለው። ሞልቃቃ ጴንጤ ሁሉ እስኪ ጣለው። እስኪ ኢየሱስን ካደው ካደውና የት እንደምትገባ እነግርሃለሁ። እኔ እንደ እግዚአብሔር መልእክተኛ ኢየሱስን ስላመኑ ነው የዘላለም ህይወት የተሰጠን አይደል? አዎ። ከካድከውስ ትጠፋለህ። ከኃይሉ ክብር ርቀህ በዘላለም ጥፋት ነው። የካዱኝን እክዳለሁ ብሎ በሚለው አምላካዊ ቃል መሰረት ጢሞቴዎስ ላይ ተናግሮ የለ ትጠፋለህ። Brother፣ ለዘላለም ነው የምትጠፋው። እስኪ ካደው። በቃል በአፍ ክደት ብቻ አይደለም በስራም ክደት ሲቀጥል ቲቶ ላይ እንደተናገረው ማለት ነው። ግልጽ አይደለም? አዎ፣ ይሄ ተግበሰበሰ ሁሉ ትጣራለህ ማለት ነው። ሃሌሉያ ስንል አሜን። ለካ ሳይገባ ነው ለካ አሜን የምትለው አንተ። ወንድሞች ጌታ የዘላለምን ህይወት ሰጥቶናል ሰጥቶናል። ምንም ሳያይብህ ከኛ የሆነ አንዳች ነገር ሳይጠይቅ ሰጥቶናል። በነፃ ወዶናል። የተሰጠህን አጥብቀህ ያዝ ነው። የተሰጠህን አክብረህ ያዝ ነው። አይ አክብሬ አልይዝም፣ አጥብቄም አልይዝም፣ ከፈለግኩ ጥለዋለሁ፣ አንዴ ተጽፌያለሁ፣ የፈለግኩትን ጥዬ ኢየሱስንም ክጄ ጽድቁንም ኩነኔውንም እንዳልኩ ለክርስቶስም ለቤልሆርም እዚህም እያጠቀስኩ እዛም እያጠቀስኩ እዚህም እየሰገድኩ እዛም እየሰገድኩ እኖራለሁ ብለህ ካልክ እመነኝ አልኩ፣ እመነኝ ከህይወት መጽሐፍ ላይ ትደመሰሳለህ። ራእይ መጽሐፍ ምዕራፍ 3 በሰርዴስ ባለው ቤተክርስቲያን ላይ እንዲህ ነው ያለው። ካሜራ ያዘው ኤርምያስ። እንግዲህ ለሰርዴስ እንደዛ ከተባለ አሁን ላለው ቤተክርስቲያን ምን ይባል ይሆን? ምን ይባል ይሆን? አዲስ መልእክት አይጻፍልንም አይደል? ወንድሞች እናቶች፣ ኢየሱስን እስኪ አቃሉ፣ የተሰጣችሁን ህይወት እስኪ ጣሉ። አቃልና ቀጥል brother ዬ። አጥብቀህ አልይዝም ብለህ ካልክ እነግርሃለሁ፣ እነግርሃለሁ። ያው በሰርዴስ ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሰባቱ የእግዚአብሔር መናፍስት ሰባቱን ከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። ስም አለ። Church እኮ ነው፣ ለቸርቹ ነው የተባለው። ሞተህማል። ስራህ በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃህ ሁን፣ ሊሞቱ ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልና እንደሰማ አስብ፣ ጠብቅም፣ ጠብቀውም ጠብቀውም። Brother፣ ምኑ ነው የምጠብቀው? የተሰጠህን ህይወት ማለት ነው። የተሰጠህን ህይወት ጠብቅ፣ ንስሐም ግባ፣ ንስሐ ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸው ሰዓት እንደመጣብህ ከቶ አታውቅም። ይሄ ማለት ምን ማለት ነው ወንድሞቼ እናቶቼ? ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ ይላል። ጥቂት church ውስጥ ጥቂት ነው ያለው ማለት ነው። አዎ። ሌላውስ ልብሱ የረከሰበት ነው። ምንድን ነው ልብስ? የልብስ መርከስ ምንድን ነው የሚያመለክተው? Okay፣ ግልብነት ይቅር፣ ስሜታዊነት ይቅር። Okay፣ ጌታ በትክክል ሰጥቶናል። Already በነፃ ነው የሰጠን። እኛ ስላደረግነውም አንተ ስላደረግከው፣ አንቺ ስላደረግሽው፣ እኔ ስላደረግኩት መልካም ስራ አይደለም። በቃ በነፃ ነው የሰጠን። በልጁ በክርስቶስ ኢየሱስ ስናምን ተቀድሰናል፣ ጸድቀናል፣ ድነናል። ስማችን በሕይወት መጽሐፍ ላይ ተጽፏል። Already የዘላለም ሕይወት ተሰጥቶናል። የተሰጠህን ሕይወት ጠብቅ። አሁን ይሄ የዘላለም ሕይወት ከሆነ እንደ ምሳሌ የምጠቀመው የዘላለም ሕይወት ከሆነ ከማን የተቀበልነው? ከእግዚአብሔር ማለት ነው። ተቀበለናል። አዎ፣ ይሄን ጠብቃ ጠብቅ ነው እኮ የተባልከው። ጠብቅ፣ ያዝ። ህይወትን ጠብቅ። ልብስን ማርከስ ማለት ህይወታቸውን ያረከሱ ማለት ነው። ተሰምቷል። አዎ። ለዚህ ነው በጣም ብዙዎች አንድ cult የሆነ ትምህርት ገብቷል ቤተክርስቲያን ውስጥ አንዳንድ ሰዎች ጋር አንድ ሄደናል እኮ ችግር የለው እና ጌታን በማያከብር ህይወት ብትመላለስም ችግር የለውም። ነፍስ አንዴ ስለዳነ በስጋህ እንደፈለግ ኃጢአት ብታደርግበት ችግር የለውም። እግዚአብሔር ፍሉድ የለውም ብሎ የሚል ጠማማ ትምህርት ገብቷል ቤተክርስቲያን ውስጥ። እና ለዚህ ነው ይሄ እኮ ጫት የሚቅመው ስጋዬ ነው ይልሃል፣ መጠጥ የሚጠጣው ስጋዬ ነው ይልሃል፣ የሚያመነዝረውም ስጋዬ ነው ይልሃል። እና በቃ ነፍስ አንዴ ስለተጻፈ ምንም ፍሉድ የለውም ጌታ ይልሃል። Brother፣ እኔ አይደለም ያልኩት። ድል የነሳውን እንዱ በነጭ ልብስ ይጎናጸፋል። ድል ንሳ እንጂ ከኃጢአት ጋር ታገል እንጂ ኃጢአትን እስከ መቃወም ደም እስከ ማፍሰስ ድረስ ገና እኮ አልተቃወማችሁም እኮ ነው ብሎ የሚለው። አንተ ገና ደም ማለት እኛ ሄደን እነሱን አንመታቸውም። እኛ ኃጢአትና ኃጢአተኛነቱን ኑሮ ስትቃወም እኮ ደምን እስኪያፈሱ ድረስ መቃወም አለብን። ካልሆነስ ስሙን ከሕይወት መጽሐፍ አልደመስስም ማለት ምን ማለት ነው? ድል የነሳውን እኮ ነው ስሙን ከሕይወት መጽሐፍ ያልደመሰሰው። ድል ያልነሳውስ? የዚህን ግልባጩን አስበዋ። ድል የነሳውን ከሕይወት መጽሐፍ አልደመስስም ብሎ ካለ ድል ያልነሳውስ? ድል ያልነሳውስ? ድል የነሳው ከሕይወት መጽሐፍ ላይ ካልተደመሰሰ ድል ያልነሳውስ ምንድን ነው የሚሆነው? እግዚአብሔር ኃጢአት ላይ አይሆንለትም brother። Okay፣ ኃጢአት ላይ እግዚአብሔር በምንም አይነት መልኩ 21ኛው መቶ ክፍለ ዘመን ላይ ኃጢአትን እግዚአብሔርን አታሳምነውም ኃጢአትን በመስራት። ይሄ በጨለማ ውስጥ ያሉ ኦርቶዶክሳውያን አንድ ስራ ሳይኖራቸው ስራ ስራ ብለው እንደሚሉት አይደለም። እነሱ ዝም ብሎ ቅድም እንዳልኩ ነው፣ እውር ድንብሩ የጠፋ የነገረ ድህነት ትምህርት ነው ያላቸው። ከእነሱ ጋር ዝም ብላችሁ አትቧጭሩ። ለእነሱ ጸልዩላቸው። ወንጌል ለኦርቶዶክሳውያን ያስፈልጋል። ነቢይ ዘኔ ሰው በስራው ይድናል አላለም። ያለው ሰው በክርስቶስ ኢየሱስ አምኖ ይድናል ነው። አይ በስራው ነው የሚድነው ብሎ ካለ ወንጌል ለዘኔ ሰብከዋለሁ እኔ። ሰው በኢየሱስ ክርስቶስ አይደለም በስራውም አምኖ ነው የሚድነው፣ በስራውም ነው የሚድነው ብሎ ካለ ለነቢይ ዘኔ ያው ስልኩ ስላለ የጌታ እግዚአብሔር ምስክር ነው፣ ደውዬ ወንጌል ሰብከዋለሁ። ግን አላለም። ሰው የሚጸድቀው ሰው የሚድነው በማን ነው? በክርስቶስ ኢየሱስ በማመን ነው። አለቀ። በክርስቶስ ኢየሱስ ስናምን የጸደቅንበት የዳንበት እውነት አለ። ያንን እውነት አጥብቀህ ያዝ። ቀላል ህይወት እኮ አይደለም ወንድሞች እናቶች የተሰጠን ቀላል ህይወት እኮ አይደለም። የተሰጠንን ክቡር ህይወት አጥብቀህ ያዝ። በቃ ወይ ደግሞ ጠብቅ እንዳለው ማለት ነው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ላይ ምንድነው ያለው? እዚህ ይኸው እዚህ ጋር ምን እንደሚሉት የተሰጠውን አደራ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ይለዋል። ከምነው ሽሽ ያለው? ከዚህ ሽሽ ብሎ ያለው ከዝሙት ሁሉ ማለት ነው። አንዳንዱ እኮ ከዝሙት እኮ አልሸሽ ብሎ እኮ ነው። ግድ የለም ዝሙቱ እንደፈለግኩ ጠጣዋለሁ፣ ስሜ በሕይወት መጽሐፍ ተጽፏል ይላል።
ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ከዝሙት ሽሽ ብሎት አንተን ግን ተጣበቅ ችግር የለም አብረህ ቀጥል it's okay ብሎ ይልሃል እንዴ? አይልም። ብዙ ሰው እኮ አንዴ ድኛለሁ ብሎ እኮ ከዝሙት ጋር ሁሉ እየተሻሸ ነው። በቃ ኑሮ አድርጎት ማለት ነው። አለው ንስሐ የሚባል ማለት ነው። ግን በአመፃ ከቀጠልክ ግን brother ሽሽ፣ ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም የመጽናትና የዋህነትንም ተከተል ይለዋል። መልካሙን የእምነት ገድል ተጋደል ይልሃል። አየህ፣ የእምነት ገድል መጋደል አለብህ። የተጠራህለትን በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለምን ሕይወት ያዝ ያዝ ያዝ። ይሄ የዘላለም ሕይወት በነፃ ነው የተሰጠን brother። በእኔና በአንተ በአንቺ ስራ አይደለም ያገኘው። ጽድቃችንም ጥበባችንም ቅድስናችንም ከእግዚአብሔር ዘንድ ክርስቶስ ነው። ያዝ፣ ይሄንን ያዝ፣ የዘላለምን ሕይወት ያዝ። አሊዝም ብለህ ካልክ አለ እኮ ዙሪያዋን አለ እንዴ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል ይልሃል። ሆያ ሆዬ የሚጨፍር እንዳይመስልህ። ተው ስጠኝና ሊሂድልህ እንደ አሮጌ ጅብ አልጩህብህ እያለ ሰይጣን ዙሪያህን እየዞረ ሳንቲም ስትሰጠው እንደገና ደግሞ ያችን ከጨረሰ በኋላ መጥቶ እንደዛ ለምንድነው የሚዞርህ? ለምንድነው የሚዞርህ? የሚውጠውን ፈልጎ። በኃጢአት system ኡ ከዋጠህ ጌታ ኢየሱስ ካልረዳህ በስተቀር ማንም አያስጥልህም። ማንም አያስጥልህም። የከፉትን ሌሎቹን መናፍስቶችን ይዞ መጥቶ እዛ ሰውዬ ውስጥ ይገባበታል። ከፊተኛው ኑሮ ይልቅ የኋለኛው ይብስበታል ይላል። ነግረናል brother፣ መቀለጃ አድርገህ ከሆነ ነግረናል፣ ነግረናል። የዘላለምን ሕይወት ያዝ። አትዝረክረክ፣ አትዝረክረኪ፣ አንዝረክረክ። ያዝ። ከዝሙት እየሸሸህ ያዝ። ከዓለማዊ ምኞት፣ ከዓይን አምሮት፣ ከስጋ ፍቃድ እየሸሸህ ያዝ። ገንዘብን ከመውደድ ከክፉ ነገር እየሸሸህ ያዝ። Brother፣ ምንን? የዘላለምን ሕይወትን። አለቀ። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊ ጲላጦስ ዘንድ መልካሙን መታመን በመሰከረት በክርስቶስ ኢየሱስ ፊት አዝሃለሁ አለው። ትእዛዝ ያዝ። ምን? የዘላለም ሕይወት ያዝ። ጢሞቴዎስ ከዝሙት እየሸሸ ከክፉ የጎልማስነት ምኞት እየሸሸህ ያዝ። የተሰጠ ሕይወት ዝም ብሎ ዝርክርክነት አይደለም። ያዝ። ገንዘብን ከመውደድ ሽሽ፣ ከዝሙት ሽሽ፣ ከአመፃ ኑሮ ሽሽ፣ ከጣዖት አምልኮ ሽሽ። በንጹህ ልብ ጌታን ከሚጠሩት ጋር ሰላምና ጽድቅን አጥብቀህ ተከተል። አንተ እግዚአብሔር ሰው መልካሙን ገድል ተጋደል እያለው ማለት ነው። አንተ ካየለች ጭን ወደ እንትና ወደ አቦዘነች ጭን እየተገለባበጥክ እየኖርክ ንስሐ ግባ ተመለስ ትባልም ሳትገባ እምቢ ብለህ ዝሙትህን እንደ ውሃ እየጠጣ ዓለማዊ ምኞትና የዓይንህን አምሮት የስጋን ፍቃድ እንደፈለግህ እያደረግ ተው ተመለስ፣ ተው ወንድሜ፣ እግርን ከሸካራ መንገድ መልስ። እንዲህ አይነት መልእክቶች ጉባኤው ስትሰማ ይሄ ዝም ብሎ የህግ ሰባኪ ይላል። Brother, brother, brother አትቀልድ። እሺ፣ በህይወታችሁ ላይ አትቀልዱ። የተሰጠህን ህይወት ጠብቅ። በነፃ ነው የተሰጠን። ምንም ሳንሰራ ምንም ሳልሰራ መንፈሳዊ ህይወትን ሰጠን ጌታ፣ የዘላለምን ህይወት። የተሰጠህን ጠብቅ ነው የተባልከው። ለመዳን ብለን አይደለም የምንሰራው፣ already ስለዳን ነው። ለመጽደቅ ብለን አይደለም የምንሰራው፣ already ስለጸደቅን ነው። Okay፣ ስለጸደቅን ነው። ኦርቶዶክሳውያን እኮ ለመጽደቅ ብለው እኮ ነው፣ ገና ለመዳን እኮ ብለው ነው መልካም ስራ የሚሰሩት። ምን ስራ አላችሁ ብለህ ስትላቸው በስራዬ የት ይሆን መግቢያዬ ይልላል። ይሄ ሰውዬ ማታ ላይ ስትሄድ ታየዋለህ። እዛ ምሽት ጥድ ተደግፎ ማለት ነው። ጨነቀኝ እንዴ፣ ቀን ምን ስትል ነበር? ኤርሚያስ ጋር guest ልከህ ኦርቶዶክስ ወንድሜ፣ እኛ በዚህ በተዋህዶ በንጽሕት ሃይማኖት የነበርን ያለን የምንኖር ምናምን ነገር ብለህ እና በስራዬ ነው የምጸድቀው ምናምን ብለህ ስትሟገት አልነበር ከኤርሚያስ ጋር? ታዲያ ማታ ሄደህ ምሽት ላይ ጥድ ተደግፈህ ዋኔ ከላይ ኩሷን እየጣለችብህ ጥዱ ስር እንትን የዋኔ እንትን ኩስ እየጠረግህ ጨነቀኝ። ምን ነው እዚህ guest ስትገባ አልጨነቀህም? ጠበበኝ ነፍሴ ወዲያልኝ። እንዴ የራስህን ነፍስ ወዲያልኝ እኮ ማለት ሂጂ ወደዛ ወደዛ ሂጂልኝ፣ ወደዛ ሂጂልኝ እኮ ተጸይፈሃት ትመጣና እኔ ጋ ደግሞ አቤቱ ጌታዬ ተሸክሜ የኃጢአት ክምር ተሸክሜ የኃጢአት ክምር ይልልሃል። እዛ ቁጭ ብሎ ይነጋል ይመሻል በከንቱ ስዞር እና ይሄ ዘዋሪ ትውልድ ነው የሚገባው መንግስተ ሰማያት። ወንድሜ እንዴ ኃጢአት ተሸክሞ ሰኞም ይሄኑን ነው፣ ማክሰኞም ይሄኑን ነው፣ ሮብም ይሄኑን ነው። አንድ ሰባኪ ያለውን አስታወሰኝ። ጠዋት ተነስቶ ጎረቤት እና ጎረቤት አብረው ይኖሩ ነበር እና ግድግዳ የለያቸው እና አንደኛው ይጸልይልሃል ጠዋት እየተነሳ ጌታ መድኃኔዓለም ጌታ ኢየሱስ ሆይ እርዳን ምናምን ነገር እያለ ማለት ነው። እና ዕለት ዕለት ያው በኃጢአት እንትን ይላልና እዛ ምን እያለ የሚጸልየው ጌታ ሆይ ይላል። ሰኞም ማክሰኞም ሮብም ሐሙስም ነው የሚጸልየው ይሄንን ጌታ ሆይ እባክህ የኃጢአት ድሬን አጽዳልኝ እያለ ይላል አሉ። ጌታ ኢየሱስ በቃ ጠራርገው የኃጢአት ድሬን በሙሉ አጸዳዳልኝ፣ ጠራርግልኝ እያለ ይላል። ሰኞም ይሄን ነው የሚጸልየው፣ ማክሰኞም ይሄን ነው የሚጸልየው፣ ሮብም ይሄን ነው የሚጸልየው፣ ሐሙስም ይሄን ነው የሚጸልየው። ጎረቤቱ ሰማውና አንኳኩቶ እኔ ምልህ ሁሉ ቀን የኃጢአት ድሬን አጽዳልኝ ብለህ ከምትለው ለምን ድር የምታደረዋን ሸረሪቷን መድኃኔዓለም እንዲገልልህ ለምን አትነግረውም ብሎ አለው ይላል። ይኸው ነው መልእክቱ። ተሸክሜ የኃጢአት ክምር ይነጋል። ደግሞ ሰኞ አለቀ፣ ማክሰኞ ሊገባ ነው። ይመሻል በከንቱ ስዞር ይነጋል። አቤት አቤቱ ጌታዬ፣ ወንድሜ ይሄ ዙረታም ትውልድ አትመጣም እንዴ ወደ ጌታ? እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ ይላል። ተሸክሜ የኃጢአት ክምር ትላለህ አይደል? እኔው ከነ ኃጢአት ክምሬ መድኃኔዓለም ና ብሎ ሲጠራኝ ወዲያውኑ ነው ይኸው ጌታዬ ብዬ የመጣሁት ማለት ነው። የቱ ጋር ነው እስቲ ከነ ኃጢአት ማነው የጻፈው? ማቴዎስ 11:28 ጀምረን እስኪ እናንብበዋ። ይመሻል በከንቱ ስዞር ተሸክሜ የኃጢአት ክምር። እንዴ በከንቱ ከምትዞር አንተ ሰኞ ማክሰኞ ሮብም ና ጌታ ጋር። እናንተ ደካሞች ሸከማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። አጭርና ግልጽ። ሰኞና ማክሰኞ ሮብ ሄጄ እዛ ጥድ ተደግፌ ገረገራ ጥግ ስር ተደግፌ መቃብር ላይ ተደግፌ እዛ ቁጭ ብዬ ሳላዝን የነበረው ጌታዬ ጋር ስመጣ እንዳለ ድካሜን ሸክሜን አንከባልለው። ተናግረናል። እኛ ዝማሪያችን ሁሉ የተለየ ነው። እነሱ ጋር ዝማሪያቸው ገና ተሸክሜ የኃጢአት ክምር ነው። እኛ ጋር በክርስቶስ ኢየሱስ ስላመንን በክርስቶስ ኢየሱስ ንስሐና የኃጢአት ይቅርታችንን ስላገኘን ድነናል። ኃጢአታችንን ተሰርዮልናል። ልጆቼ ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና ይህን እጽፍላችኋለሁ አለን ዮሐንስ። ኃጢአታችሁ ስለምኑ? ስለ ስሙ። ስለዚህ ኃጢአቴ ተሰረየ ብለን እንጸልያለን፣ ማን እንዘምራለን ማለት ነው። በደሌ ተወገደ፣ ማነው ያዳነኝ? ኢየሱሴ ነዋ። ተሸክሜ የኃጢአት ክምር ይልኝ የሁለት ዓለም ሰዎች ኃጢአቴ ተሰረየ በደሌ ተወገደ። የኔ ቤተሰቦች ናቸው እንደዚህ የሚሉት ጴንጤው ማለት ነው።
ሃይማኖት ቤት ግድልኝ ተሸክሜ የኃጢአት ክምር። ሰኞም እንደዚሁ ሲያላዝን ነው የምታገኘው። ማክሰኞም እንደዚሁ እንዲሁ እያለ የዘመኑ ቁጥር አለቀበት። ሁል ቀን ኃጢአቱን ተሸክሞ ለምን አትመጣም? ሸረሪቷ እንዲገልልህ መድኃኔዓለም ብሎ እንዳለው ለምን አትመጣምና ሸክምህን ጌታ ኢየሱስ ክርስቶስ እንዲያራግፍልህ እኔም አሳርፋችኋለሁ ብሎ ያለው ጋር አትመጣም፣ አታርፍም ወንድሜ። አጭር እና ግልጽ። የዘላለም ሕይወት በክርስቶስ ኢየሱስ ተሰጥቶናል። ወንድሞች እናቶች፣ ልጆች ነንና የተለያየ የኃጢአት ድካምን ልናደርግ እንችላለን። ስላደረግክ አትቆረጥም brother። ምክንያቱም መንፈስ ቅዱስ አለ፣ ይወቅስሃል። የንስሐ ዕድል አለ፣ ትመለሳለህ፣ ትታጠባለህ። ወዲያውኑ ኃጢአት ስላደረግክ፣ ስለተሳደብክ፣ ስላመነዘርክ ምናምን ነገር ወዲያውኑ በቃ ከሕይወት መጽሐፍ ላይ እንደዚህ አይሰርዝም ጌታ። አመፀኞች ግን የሆነው እምቢ ብለው በልከኝነት ግን ከሄዱ፣ የተሰጣቸውን እድል አልጠቀምበት ብለው ንስሐ ሳይገቡ ከቀሩ ግን ወየውልህ፣ ወየውልህ። የተጠራኑ ጌታን በሚመስል ህይወት ልንኖር ነው። ይህንን ግን ለመኖር በምንፈልግበት ሰዓት ላይ የሚቃወመን የሚጎትተን የኃጢአት ነገር አለ። በዛ በሚሆንበት ሰዓት ላይ እግዚአብሔር አምላክ የሚረዳን ጸጋ እየሰጠን፣ እንደ አባት እየገሰጸን፣ እያስተማረን፣ እየመከረን ያቀናናል ማለት ነው፣ ይመልሰናል ማለት ነፍሴን መለሳት ስለ ስሙ በጽድቅ መንገድ መራኝ እንዳለ ከጽድቅ ጎዳና ከወጣን ወደ ጽድቅ ጎዳና ይመልሰናል። እና እስኪ አሁን ቆይ ዛሬ እኔ ዛሬ ጴንጤን በደንብ አድርጌ ማሸት ፈልጋለሁ። እና ግባ እስኪ ደረጀ ዘነበ ተሳስቷል እና ያልከው ናግባ፣ ናግባ። አንድ ሁለት ሰዎች ከ guest ላይ ወረዱልኝ። ናግባ። የአባቴ እግዚአብሔር መንፈስ ምስክር ነው። አራራልህም ጴንጤ ነህ ብዬ በእውቀት በእውቀት በደንብ አድርገን እንደ እርጥብ ቆዳ እናለፋሃለን። ናግባ። ሁለት ሰዎች ውረዱልኝ። ና ደረጀ። ዘኔ ተሳስቷል ማለት ቀላል ነው። አሁን እንግዲህ እስኪ ጴንጤነት ይፈተሻል። ናግባ ወንድሜ፣ የት አለ ደረጀ? ደረጀ፣ ደረጀ ሙስጠፋ ናግባ እስኪ። ለምን ጨከክምቢ ምናምን ነገር እንዳትል፣ በእግዚአብሔር ቃል እውቀት እንግዲህ በደንብ እናወራለን ማለት ነው። እንደ ቤተኛ ወንድሜ ነህ። አዎ፣ ግን በጠንካራ ነገር ነው የምጠይቅህ። ናግባ እና ዘኔ ተሳስቷል ብላችሁ የምትሉ ሰዎች ኑ ግቡ። ኑ ግቡ። ደረጀ ና ግባ፣ ልኬልሃለሁ። ይኸው አየህ፣ comment መጻፍ ቀላል ነው፣ ገብቶ ግን ማውራት ከባድ ነው። እሺ።
አረ ኤርሚ፣ ጴንጤውን አበላሽተውታል። እኔ እኮ እንደ ተረኛ ዘበኛ በየ guest ኡ ሌሊቱን ሙሉ ስዞር ነው ያደርኩት ትላንትና። ጭራሽ አባባ ገማሊያ መጡ መባል ጀመርኩኝ።
ገብተህ ነበር?
አረ የህግ መምህር መጡ እየተባለ ቦታ እየተለቀቀልኝ ነው።
እንዴ? ጸጉረ ልውጥ ሊሆኑ ይችላሉ እና ጸጉረ ልውጥ ጴንጤ ሊሆን ይችላል። እሺ ታደለ።
ጤና ይስጥልኝ።
ተድላ ነው።
ጤና ይስጥልኝ። ተድላ።
እግዚአብሔር ይመስገን። እሺ ከየት ቤተ እምነት ነው?
እኔ ከመሰረተ ክርስቶስ ቤተክርስቲያን ምዕራብ ሐረርጌ ነው የምገኘው።
ምዕራብ ሐረርጌ።
ቀድሞ በድቁና ኦርቶዶክስ ቤተክርስቲያን ውስጥ አገለግል ነበረ። አንድ ጥያቄ ብቻ ነው መጠየቅ የፈለኩት። ዘኔ ተሳስቷል የሚል ሀሳብ እንኳን የለኝም። ትናንት ከነ አሳፍ ጋርም discuss እናደርግ ነበረ። ግን ጥያቄ የፈጠረብኝ ነገር
No, no፣ በቃ እኔ
ድነት ዕለት ዕለት ይፈጸማል?
No, ዘኔ ተሳስቷል ብለው የሚሉ ሰዎች እንዲገቡ ነው። Thank you ወንድማችን ተባረክ። Yeah፣ ዘኔ ተሳስቷል ብላችሁ የምትሉ ኑ ግቡ። ኑ ግቡ እንጂ ታች እኮ comment ላይ የምጽፉ የነበራችሁ ብዙዎች ናችሁ። ስትገቡ church ኣችሁን እጠይቃለሁ። ነቢይ ዘነበ ተሳስቷል ብላችሁ የምትሉ ኑ ግቡ። አፍጥኑት እንጂ ጴንጤዎች ወገኖች። Comment ላይ ሲሯሯጡ እኮ ነበሩ።
ኤርሚዬ ምንድን ነው ዘኔ ተሳስተዋል የሚሉ ሰዎች በሁለት ነው የሚከፈሉት። እኔ እንዳየሁት ከሆነ ማለት ነው። እንዳልኩ ሌሊቱ ሙሉ እንደ ተረኛ ጥበቃ ስዞር ነው በየ guest ኡ ያመሸሁትና በሁለት ነው የሚከፈሉት። አንዳንዶቹ completely ድነት ይታጣል ማለቱ ትክክል አይደለም የሚሉ ሰዎች ናቸው። እሱ which is በጣም ስህተት ማለት ነው። ሁለተኛዎቹ ደግሞ ድነት ይታጣል ማለቱ ሳይሆን ድነት የሚታጣበት መንገድ ብሎ አንድ መሀል መሀል ላይ የተናገራቸው አሉ። ይሄ ለትርጉም አሻሚ የሆኑ ቃላቶች አሉ። ለምሳሌ በሂደት መዳንህን ሙሉ ታደርጋለህ የሚል ቃል ተናግሯል። አሁን እኔ እሱም በምን understand አደርገዋለሁ? ድነት ሂደታዊ ነው እንዳላለ ለማለት ፈልገው አይደለም ያልኩት። እዛው ደግሞ መልሶ በቅጽበት ነው የዳነው ደግሞ ብሎ confirm ሲያደርግ ታየዋለህ። በቅጽበት እንደ ዳነን ራሱ ሲናገር ታየዋለህ። እና እንደዛ ያንን አረፍተ ነገር መናገር ለትርጉም አሻሚ የሆነውን ነገር ይዘው እንትን ያሉ ሰዎች አሉ። እሱን እንደዛ ማለቱ ትክክል አይደለም ብለው ማለት ነው። እና አሁን እኛም challenge እያደረግን ያለ ነው ይሄ ለትርጉም አሻሚ የሆነውን ነገር እሱ ራሱ ያብራራዋል። እንግዲህ እሱ ማብራራት ነው የሚፈልገው እንጂ ስህተት ነው ሊባል የሚችል አይደለም። ግን ደግሞ መዳን ሰው ደህንነቱን ያጣል የሚለው ትምህርት ምንም ጥያቄ የለውም፣ መጽሐፍ ቅዱሳዊ ነው። አንድ ነገር አሁን ኤርሚ ራሱ እያስተማረ አንዳንድ ሰዎች ከታች ስትጽፉ አሁን እኮ ገነት ገብቻለሁ ስትል ነበር ኤርሚ፣ መንግስተ ሰማይ ብሞት ገነት እገባለሁ እያልክ ነበር እንዴ? ታዲያ እኛ ገነት እንገባለን የምንለው እኮ እኛ ብቻ አይደል፣ መንፈስ ቅዱስ ራሱ እኮ ነው ምስክር ነው የሚለን እኮ፣ ከመንፈሳችሁ ጋር ይመሰክርልናል ይላል። ታዲያ ኤርሚያስ ኢየሱስን ካደ እንዴ? እርግጠኛ ለምንድን ነው የማይሆነው እንዴ? ስትክደው ነው እኮ ያለው። ቅድም እየነገርህ አልነበረም እንዴ ኤርሚያስ? በልብህ አምነህ በአፍህ መስክረህ የዳንክ ሰው በልብህ ኢየሱስ አያድንም ብለህ አምነህ በአፍህ ደግሞ አያድንም ብለህ confess ካረክ ትጠፋለህ አለ። እኛ confess አላረግንም። በልባችንም በአፋችንም ኢየሱስ አዳኝ ጌታ እንደሆነ ነው የምናምነው። ስለዚህ ያ ደግሞ መጽሐፍ ቅዱስ በግልጽ እንደሚናገር ወደ ጭራሽ ወደ ፍርድ አይመጡም ነው የሚለው። እኛ ፍርድም ሲፈረድ የነጩ ዙፋን ፍርድም የለንም እኛ። ለምን? በኢየሱስ ስላመንን ማለት ነው። ጳውሎስ እንደዛ ስለሚል ከሚያምኑት ነን እንጂ ለጥፋት ከሚያፈገፍጉት አይደለንም አለ። እኛ ስላላፈገፈግን already ለመዳን አምነናል፣ ድነናል። Already የእኛ ነገር ተዘግቷል፣ chapter ኡ ተዘግቷል። So ምንድነው misrepresent መደረግ አለ። አሁን እንደዚህ የሚሉት ነገር አለ። Okay፣ እንደዛ ከሆነማ በኦርቶዶክሶች ምንድን ነው እንዴ? ኦርቶዶክስና ኤርሚያስ የሚናገረው ነገር አሁን ምን እንዳደረገው? ኦርቶዶክስ ሰዎች ለመዳን ስራ ያስፈልጋል ይላሉ ነው። ኤርሚያስ አሁን በስራ ታገኛለህ ታጣለህ የሚል ነገር ተናግሯል። ክደህ ኢየሱስን ታጣለህ ነው ያለው። እና አይ ብክደውም ችግር የለውም ነው የምትለው? ሂድና መስጊድ ተንከባለል እንግዲያው እና እናያለህን መንግስተ ሰማይ ስትገባ። ኢየሱስን ክጄ ምንም አልሆንም ማለት ምን ማለት ነው? አሁን ምንም scriptural መጽሐፍ ቅዱስ የአዲስ ኪዳን በሙሉ ነው የሚናገረው። ብትክደው ትካዳለህ ነው። አጽንተህ ጠብቅ ይላል እኮ። በኋለኛ ዘመን አንዳንዶች ሃይማኖትን ይክዳሉ እያለ በተደጋጋሚ ነው የሚናገረው ጳውሎስ ማለት ነው። ጠብቅ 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 ይላል። እምነትህን መጠበቅ አለብህ። ኢየሱስን አምነህ ነው የዳንከው። ያን እምነት እስከ መጨረሻው ማስጠበቅ አለብህ። አይ ችግር የለውም ብክደው መንግስተ ሰማይ እገባለሁ ብትል ሌላ ቦታ ነው የምትገባው። የእሳት ባህሩ መሀል ላይ ነው ቁጭ የምትለው። እንደዛ የሚባል ተረት ተረት የለም። በኢየሱስ አምነህ ድነሃል። ያንን እምነትህን ማስቀጠል አለብህ ነው እስከ መጨረሻው ድረስ። መጽሐፍ ቅዱስ ይህን ይናገራል። አንድ ጥቅስና ሶስት ጥቅስ ቢሆን እኮ ልንከራከር እንችላለን። በሙሉ መጽሐፍ ቅዱስ እሱን አይደለም እንደ የሚናገረው? ከኢየሱስ ጀምሮ ተጠንቀቅ ተጠንቀቅ እስከ መጨረሻ የሚጸና ነው ሚድነው እያለ እየነገረ ያለ ኢየሱስ አይደለም እንዴ? እንዴ? ስለዚህ ደህንነታችሁን አጥብቃችሁ መያዝ ያስፈልጋል። ኢየሱስ ኤርሚ ሲነግራችሁ ነበር ቅድም። ያ ነፃ ስጦታ ኢየሱስ ተጸጽቻለሁ አምጣ መልስ አይልህም። አንተ ግን ልትጥለው ትችላለህ፣ መብት አለህ ነው። የእግዚአብሔር ስጦታ ነው፣ ተቀብለኸዋል። አልፈልግም ብለህ መጣል ትችላለህ። አትችልም መጣል ብሎ አስገድደው እንደዛማ no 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 እንደዛ አያደርግም። ያንተ መብት አለህ ሙሉ። ስታምን መብት እንደተሰጠ ሁሉ መጀመሪያ ስትክድም መብት አለህ እንደዛ። So እሱ ነው እየተባለ ያለው። ስለዚህ እንትን ብላችሁ በጣም አጥርታችሁ ስሙ። እሺ፣ I know አንዳንዶች ሳትሰሙ ቀርታችሁ አይደለም፣ እንዲባል የምትፈልጉት እሱን ስለሆነ አውቃችሁ misrepresent ለማድረግ እየፈለጋችሁ፣ እኔም እንደዛ ነው ያደረጋችሁት በነገራችን ላይ ማለት ነው። ለመረዳት ፈቃደኛ ስላልሆናችሁ ነው እንጂ እሱ አሁን እንዴ የህግ መምህር ይሄ የህግ ነው እንዴ? እሱ በስራ ይጸደቃል አለ እንዴ? ኤርሚያስ ቅድም ሲናገር ነበረ። ሁልጊዜ ነው የምንናገረው። በፕሮቴስታንት ዓለም ሰው በስራ ይጸድቃል የሚል ትምህርት የተረገመ ትምህርት ነው። አንድም ሰው እንደሱ አያስተምርም። የተረገመ ትምህርት ነው። ጳውሎስ ሰው በስራማ የሚጸድቅ ከሆነ ደሞዛችሁን እኮ ነው የምትጠይቁት፣ ጸጋ መሆኑ ቀርቷል ይላል። ስጠኝ እግዚአብሔር ነው የምትሉት፣ ደሞዛችሁ ነው መክፈል አለበት እግዚአብሔር ነው የሚለው፣ የላባችሁ ውጤት ነው። ስለዚህ በፕሮቴስታንቱ ዓለም ሰው በስራ ይጸድቃል የሚለው እምነት ትምህርት የተረገመ ትምህርት ነው በመጽሐፍ ቅዱስም። ሌሎች ቤተ እምነቶች እንደዛ ነው የሚያምኑት። እኛ ፕሮቴስታንቶች ግን እንደዛ አናምንም። Okay፣ ዘኔም ሰው በእምነት ይድናል የሚለውን ትምህርት አይደለም የተቃወመው። ሰው በስራ ይጸድቃል አላለም። ሰው በስራ ይጸድቃል የሚል ሰው ፈልጋችሁ በባትሪ አታገኙም፣ የለም። ግን ያ በእምነት የዳነ ሰው እንዴት ነው መመላለስ ያለበት ነው። Okay፣ ያንን እምነቱን እንዴት ነው ማስጠበቅ ያለበት ነው ውይይቱ። አይ እንደፈለግኩ ሆናለሁ፣ ሲልዶኛለሁ፣ ታሽጌ ያለው ምናምን ካልክ ታሽገ ሰዓት ላይ ትቀመጣለህ አባዬ። እንደዛ የሚባል ተረት ተረት የለም። ያንን እስከ መጨረሻው አጽንተህ መጠበቅ አለብህ ይላል ደጋግሞ ማለት ነው። የምትፈልጉ ሰዎች ካላችሁ ገብታችሁ scriptural መወያየት የምትፈልጉ ሰዎች ካላችሁ ግቡ። ግን ስትሰሙ በጥንቃቄ ስሙ፣ ስትሰሙ ማለት ነው። በጣም የሚባለውን ነገር በጥንቃቄ ስሙ። Okay፣ ምን አልተባለም፣ ምን ተብሏል ብቻ አይደለም፣ ምን አልተባለምም ስሙ። አንደኛ ሰው በስራ ይድናል የሚባል ነገር ስራ ምንም ነገር አይቀላቀልም። ጸጋው ላይ የሚቀላቀል ነገር የለም። ከተቀላቀለ በቃ ክርስትናው ጠፋ ማለት ነው። ሰው ሲድን በእምነት ብቻ ነው የዳነው፣ ጸጋው ብቻ ነው በእምነት ያዳነው። Period። እዛ ላይ የሚቀላቀል ነገር የለም። ሰው ከዳነ፣ አምኖ የዳነ ሰው ግን ደህንነቱን ሊያስጠብቅ ይገባል። ደህንነቱን እንዴት ነው የሚያስጠብቀው? አንዳንዶች ከታች comment እየጻፋችሁ ነው እንዴ፣ እንዴት እንችላለን እኛ ደህንነታችንን የምናስጠብቀው? እሱ ነው እንጂ የሚጠብቅልን ነው። ኧረ እባክህ እና እስከ መጨረሻው ጽና የሚልህ እየቀለደብህ ነው እንዴ? ጠብቅ የሚልህስ እስከ መጨረሻው ደጋግሞ ጠብቅ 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 እያለ የሚልህ፣ አንዳንዶች ይክዳሉ። አንተ እንዳትክድ አጽንተህ ጠብቅ የሚልህ ያንተ ድርሻ ስለሌለ ነው እንዴ? ኢየሱስን ዋናችሁን እንዳታስነኩ፣ ሞኞች እንዳትሆኑ፣ ሞኞች ይሄ የሰይጣን ትምህርት ነው። Deceive ሊያደርጓችሁ ነው። አንዳንዶች በድፍረት የሚናገሩ ሰዎች አሉ። I think የእኛም ስህተት ነው። ለዛ ምሕረት አድርጉልን። አንዳንዶች አልተቃወምናቸውም። Okay፣ ጥሩ ነገርም አላቸው ብለን ስላሰብን እንደዚህ የተረገመ ትምህርት ሲነግሯችሁ ወተን ፊት ለፊት አልተቃወምናቸው። እንደፈለጋችሁ ሁኑ አንልም። እኛ ግን ድነሃል ምንም እንዴ ካዲያ ድነሃል ምንም አትሆንም ካለ በኋላ እንደፈለገ ሁን ብለህ አናስተምርም ይላል። ግን ቢሆንስ፣ እሺ እንደፈለገ ቢሆንስ ሰውየው ይድናል እኮ ነው አይደለ እንዴ? መልስህ ምንም አይሆንም ካልክ ሰው ትክክል አይደለም ይሄ። Okay፣ እና ይሄ ጽንፍ ትክክል አይደለም። በነገራችን ላይ ካልቪን፣ ስለ ካልቪን theory ከዛ ጋር የምታገናኙት ሰዎች ስላላችሁ ማለት ነው። ካልቪኒስቶች፣ ትክክለኛ ካልቪኒስቶችን ነው እያልኳቸው ያሉት። እነሱ እንኳን ሰው ይላሉ። እነሱ እንኳን ካልቪኒስቶች ራሱ ማለት ነው እንደ ልቡ ሆኖ መንግስተ ሰማይ ይገባሉ ወይ ስትሏቸው፣ እንዴ እንደ ልቡማ የሚኖር ከሆነ ይሄ ቀድሞም ክርስቲያን አይደለም፣ የዳነ አይደለም ነው የሚሉት። ካልቪኒስቶች ራሱ፣ real ካልቪኒስቶች እንደዛ ነው የሚሉት። ክዶስ ስትሏቸው ኧረ ምን ሲደረግ አስቀድሞ ተቀላቅሎ የገባ ነው እንጂ፣ ሾልኮ የገባ ነው እንጂ ያመን አልነበረም ቀድሞም ነው እንጂ የሚሉት። ካልቪኒስቶች እንኳን ሰው ጌታን ክዶ ወይም ደግሞ ሰው እንደፈለገ በኃጢአት እየተጨማለቀ መንግስተ ሰማይ ይገባል ብለው አያምኑ። እንደዚህ አይነት ትምህርትም የለም። ስለዚህ ይሄ ጥንቃቄ ያስፈልገዋል፣ በጣም ጥንቃቄ ያስፈልገዋል። የሚባለውን ብቻ ሳይሆን ያልተባለውንም ጭምር እሱንም ደግሞ ማሰብ አለባችሁ ነው። ኤርሚዬ ተባረክ። Go ahead.
Thank you ወንድምነት፣ ተባረክ። እንግዲህ ያለ እውቀት ሆነው የሚጠይቁ ካሉ okay፣ መልካም። በዚህ ጉዳይ ላይ መጽሐፍ ቅዱስ ግልጽ የሆነ የሚያስተምረው ትምህርት አለ። ልብ በሉ። የተሰጠን ህይወት የዘላለም ህይወት በነፃ ነው። ምንም ያዋጣሁት ነገር የለም። አንዳችንም ያዋጣነው ነገር የለም። ጌታ በጸጋው ነው ያዳነን። በዘላለም ፍቅሩ ወደደን፣ በጸጋው አዳነን እና የዘላለም ህይወትም ተሰጠን ማለት ነው። የተሰጠንን የዘላለም ህይወትን ከተቀበልን በኋላ በዛ ህይወት ልንኖር ይገባል። ክርስቶስ እንደተመላለሰ ልትመላለስ ግዴታ ነው፣ ግዴታዬ ነው፣ ግዴታሽ ነው። እርሱ እንደተመላለሰ ልንመላለስ ማለት ነው። እርሱ የተመላለሰበትን ህይወት ልንኖረው ነው የተጠራ ነው። ልክ እነ ቅዱስ ጳውሎስ እንዳሉት ማለት ነው። ቅድም የጠቀስኩት የአንደኛ ቆሮንቶስ መጽሐፍ ምዕራፍ 11 ላይ እኔ ክርስቶስ ኢየሱስን እንደመሰልኩ ብሎ ሲል በምኑ ነው የመሰለው? ቅዱስ ጳውሎስ በምኑ ነው የመሰለው? በቅድስናና በጽድቅ ህይወት ነው። ቅድስናና ጽድቅ የሚባል ህይወት አለ brother። ቅድስና ማለት ቀጥታ የቃሉ ትርጉም ተለይቶ ለጌታ መኖር ማለት ነው። ከምን እንደምትለየው ከዚህ የዓለም system ነው የምትለየው አይደለም። እንደ ኦርቶዶክሳውያን እንደ ባህታውያን ትምህርት ጫካ ልትገባ ነው? No፣ እንደዛ እያለ አይደለም። በዚሁ ዓለም ውስጥ ሆነህ ኖህ በዚያ ትውልድ መካከል ዘመነ አበው ላይ በነበረበት፣ ወንድሜ mute ታደርገዋለህ ወይ ስላስወርድ?
እሺ፣ mute ላድርግ። I'm sorry.
ኖህ በዚያ ትውልድ መካከል ሆኖ በጽድቅ ህይወት ነበር የኖረው አይደል? በዛ ትውልድ መካከል ኖህ በነበረበት ዘመን፣ ዘመነ አበው ላይ በነበረበት ዘመን የነበረ ትውልድ ነበር። አካሄዱ የተበላሸ ትውልድ፣ እግዚአብሔር ሰው መፍጠሩን እስኪጸጸት ድረስ ያደረገ ትውልድ ነበር። በዛ ትውልድ መካከል በጽድቅ ህይወት ይኖር ነበር። ያንን ህይወት እዚህ አዲስ ኪዳን ላይ በክርስቶስ ኢየሱስ በተሰጠ ጸጋ ካልኖርክ አንተ የሞትህ የበሰበስክ ጴንጤ ነህ ማለት ነው። ምንድን ነው ያልኩት? ልብ በሉ። ኖህ ዘመነ አበው ላይ ሆኖ፣ ጸጋ ባልተሰጠበት ዘመን ላይ ሆኖ ከዛ ትውልድ መካከል አካሄዱን ልክ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ብሎ እንዳለው ማለት ነው። ኖህም እግዚአብሔርን በሚያከብር ህይወት እሱና ቤተሰቡ በጽድቅ ኖሮ በዛ ትውልድ መካከል ስለኖረ እኮ ነው ጌታ ያን ሰው ያዳነው ማለት ነው። እና አባቶች ዘመነ አበው ላይ ሆነው የኖሩትን ህይወት አይነት ስርዓት በዚህ በአዲስ ኪዳን ጸጋ በሚባል በክርስቶስ ኢየሱስ በፈሰሰበት ዘመን ላይ ከጌታ ጸጋን ተቀብለን ያ ጻድቁ ኖህ በነበረበት ዘመን የነበረውን የጽድቅ የህይወት ስርዓት በዚህ ትውልድ መካከል የማትኖርና የማታሳይ፣ የማልኖርና የማናሳይ ከሆነ already brother ጴንጤ ተብለህ የተጠራ የገሃነም የእሳት ራት ነው የምትሆኑ። በኋላ ላይ የጽድቅ ኑሮ የሚባል አለ። የቅድስና ኑሮ የሚባል አለ brother። ኖህ አሁን በጽድቅም በቅድስናም ነበር ይኖር የነበረው። ከዛ ትውልድ መካከል ተለይቶ፣ ቅድስና ማለት መለየት ማለት ነው። ተለይቶ ነበር ይኖር የነበረው ማለት እነሱ ትክክል ነው ብሎ ያሉትን ትክክል ነው ብሎ አይልም ነበር። እነሱ ያጸደቁትን እሱ ይኮንነዋል። ከእነሱ ጋር አብሮ በህይወት ስርዓታቸው አይመላለስም። የእነሱ የኃጢአት ርኩሰት እንዲነካው አልፈቀደም። ራሱን በንጽህና በቅድስና ይጠብቅ ነበር ማለት ነው። ሌላ አሁንም ዘመነ አበው ላይ ህገ ልቦና ማለት ነው፣ ኦሪት ሳይሰጥ ሎጥ በሰዶምና በገሞራ ሲኖር ጻድቅ ነፍሱን እያስጨነቀ በሴሰኛ ኑሯቸው ይላል። እንዴ ወንድምዬ፣ አንዳንድ ጴንጤ ያለ ኢየሱስ ጌታ ነው ሲባል አሜን ብቻ። Brother፣ የቅድስናና የጽድቅ ኑሮ ልንኖር ነው ክርስቶስ የጠራን። አዎ ኢየሱስ ጌታ ነው። አዎ አሜን ነው። እውነት ነው። ምንም ጥርጥር የለው። ምንም ጥርጥር የለው። ከዚህ ያለፈ brother የጽድቅ ትምህርት አለ፣ የጽድቅ ኑሮ አለ፣ ጠንካራው አጥንት አለ። ዕብራውያን መጽሐፍ ላይ ምዕራፍ 12 ላይ ሲናገር እግዚአብሔር ለጥቅማችን ይቀጣናል ይላል። ለምን ይቀጣል? ከቅድስናው ተካፋይ እንድንሆን ለጥቅማችን ይቀጣናል። ቅጣት ለጊዜው ደስ የሚያሰኝ አይሆንም። በኋላ ግን ለለመዱት ጽድቅንም እሱንም የሰላምን ፍሬ ያፈራላቸዋል ይላል። ምን ማለት ነው? እግዚአብሔር አምላክ ይቀጣናል። አንደኛ ከዓለም ጋር እንዳይፈረድብን፣ ሁለተኛም ከቅድስናው ተካፋይ እንድንሆን ማለት ነው። እነዚህ ሁለት አባቶች ሎጥ በሰዶምና በገሞራ ሲኖር በሴሰኛ ኑሯቸው ጻድቅ ነፍሱን እያስጨነቀ በኃጢአታቸው ግን አልተባበረም። በልዩነት ግን በቅድስና ኖሮ ነበር። ስለዚህ እግዚአብሔር መልአክ ልኮ ያዳነው brother እግዚአብሔርን የሚሸት ህይወት ነበር። ለእግዚአብሔር ተለይቶ የነበረ ሰው ነበረ ጻድቁ ሎጥ። ጴጥሮስ ጽፎታል መልእክቱ ላይ፣ በሴሰኛ ኑሯቸው ጻድቅ ነፍሱን እያስጨነቀ ይኖር የነበረውን ካዳነ ይላል። እንደ አንተ ዝም ብለህ እየተግበሰበስክ ዝም ብለህ ጴንጤ ስለሆንክ መንግስተ ሰማያት የምትገባ ይመስላል brother። እንዴ የተሰጠህን ህይወት ጠብቅ። Already በነፃ ነው የተቀበልነው፣ የተቀበልከውን ጠብቅ ነው የተባልከው እንጂ የሰጠህን ጌታ ይወስድብሃል አላለም ያልኩ። ራስህ ግን ወስደህ ልትጥለው ትችላለህ። ራስህ ልታቀለው ትችላለህ። ራሳችን ልናቀለው እንችላለን። በእኔ ዘንድ ኢየሱስ የከበረ እንጂ የቀለለ አይደለም። በአንዳንዶቻችሁ ዘንድ ግን ኢየሱስ የቀለለ ነው። በጌታ ነህ፣ ቃለ ሕይወት ነው ያለው፣ ሙሉ ወንጌል ነው ያለው። ህይወትህ ግን brother ህይወትህ ይከረፋል አልኩ። የኃጢአት ክርፋት በአንተና በአንድ በማያምን ሰው መካከል ምንም አይነት የህይወት ልዩነት የለም። እሱም ይቅማል፣ አንተም ትቅማለህ። እሱም ያመነዝራል፣ አንተም ታመነዝራለህ። እሱም ያሻል፣ አንተም ትዋሻለህ። እሱም ይሰርቃል፣ አንተም ትሰርቃለህ። እሱም ይገላል፣ አንተም ትገላለህ። ያው ማለት ነው። እንደዚህ የዚህማ ከሆነ brother እንዴ አረ ከእስራኤል brother ብሉይ ኪዳን ላይ እንኳን የደስታ እግዚአብሔር ለምን ህይወት ነበር የጠራቸው? እስራኤላውያን ለቅድስና ኑሮ ነበር የጠራቸው።
ቤተክርስቲያንን ከማለቱ በፊት በመጀመሪያ እኔ ከአሕዛብ መካከል እናንተን መርጫችኋለሁ፣ ለእኔ ተቀድሳችሁ ኑሩልኝ ብሎ ዘሌዋውያን ላይ የጻፈው ማለት ነው። ተቀድሳችሁ ማለት በልዩነት ኑሩልኝ፣ ኑሯችሁ እንደ አሕዛብ አይሁን። ቅዱስ ጴጥሮስ እሱን መልእክት ነው ከዘሌዋውያን 11 ላይ quote አድርጎ አምጥቶ አንደኛ ጴጥሮስ ላይ በኑሯችሁ በአሕዛብ መካከል ኑሯችሁ የተቀደሰ ይሁን means ምን ማለት ነው? በእሱ ህይወት ነው መኖር ያለብህ ማለት ነው። የምንኖረው ኑሮ አለ። እኛ አሁን ዓለማውያኑ እንደሚያደርጉት እንደፈለገ ማድረግ አንችልም እንዴ? መብት አለን፣ እንችላለን። ግን ለምን እንደማናደርገው? ለምን እንደማናደርገው? ለዛ ህይወት አይደለማ የተጠራ ነው። እኛ አይመጥነንም፣ ያ ቦታ አይመጥነንም። ያ ቦታ brother አይመጥንም፣ አንተ አይመጥንህም። በእውነት እልሃለሁ ተግበስብሶ መንግስተ ሰማያት ከነ ኮተትህ ከነ አራሙቻ ከነ ኃጢአት ሸክምህ እየተርመጠመጥክ እሪያ መስል እዚህም እየተንካበልክ እዛም እየተንከባለልክ ተው ስትባል የማትተው፣ ተለይ ብለህ ስትል እግዚአብሔር ተለይ ብሎ ሲልህ የማትለይ፣ በቅድስና በጽድቅ እግዚአብሔርን በሚፈራ ህይወት የማትመላለስ አይነት ከሆነ ምንም አትጠራጠር፣ ምንም አትጠራጠር። ለሰርዴስ ቤተክርስቲያን የተባለ ይሄ ነው። ራእይ መጽሐፍ ምዕራፍ 3 ላይ፣ ምዕራፍ 2 ቅድም ያነበብነው ማለት ነው። ስለዚህ እኔ ይህንን ትምህርት የሚቃወሙ ሰዎች በሕያው ጌታ ፊት እነግራችኋለሁ፣ ህይወታቸው በዚሁ በተበላሸ የህይወት ስርዓት ውስጥ ያሉ ሰዎች ናቸው ይህንን ነገር የሚቃወሙት። እንደ ነቢይ ዘኔ አይነቱ አሁን አንዳንድ ሀሳቦች አሉ። ቅድም ኤፊ በጥንቃቄ መታየት ያለባቸው እሱ ራሱ ማጥራት ያለበትን የሚያጠራው ማለት ነው። አብዛኞቹ ግን ችግር ያለባቸው ሰዎች ናቸው።
ኤርሚዬ፣ አሁን የተናገርከው ያንተ ስለሚመስላቸው የኛ ሃይማኖታችን እንደሆነ አንድ ጊዜ ላንብብላቸው በትልቁ አድርግና አሁን ኤርሚያስን የተናገረውን ነገር በጽሁፍ ላስነብባችሁ። እሺ፣ ይሄ የኢትዮጵያ ወንጌላውያን አማኞች ህብረት ካውንስል የመተዳደሪያ ደንቡ ላይ essential doctrine የሚባሉት ነው። እሺ፣ ይሄ ሃይማኖታችን ነው። ይሄ ማለት ምን ማለት ነው? ኢትዮጵያ ውስጥ ያሉ ወንጌላውያን በሙሉ እንደዚህ ነው የሚያምኑት ማለት ነው። ይሄ መግባቢያ መተዳደሪያ ደንብ ይላል። You see, okay። እንደዚህ አለማመን አይቻልም። Essential doctrine ኣችን ተቀምጠዋል። ነገረ ድነትን በተመለከተ ሰው እንዴት ይድናል ከዚህ በፊት በተደጋጋሚ አንስተናል፣ ታውቋቸዋላችሁ። ሰው እሱን አይደለም ላሳያችሁ። አሁን ሰው እንዴት ይድናል አይደለም፣ እሱ የተገለጠ ነው። አሁን ኤርሚያስ ያላችሁን በግልጽ ላሳያችሁ እዚህ ጋር ምን እንደሚል ማለት ነው። Okay፣ ካውንስሉ ሰው በጌታችን በኢየሱስ ክርስቶስ ሲያምን በመንፈስ ዳግም በመወለድ የእግዚአብሔር ልጅ እንደሚሆን፣ አዲስ ፍጥረትም እንደሚሆን፣ ከእግዚአብሔር ፍርድና ቁጣ ድኖ የክርስቶስን ጽድቅ እንደሚጎናጸፍ ያምናል። Okay፣ በክርስቶስ ኢየሱስ በማመን። እሺ፣ ይህም አዲስ ፍጥረት ይላል። Okay፣ ይህም አዲስ ፍጥረት በጽድቅና በቅድስና የተቃኘ አዲስ ሕይወት ዘይቤን ይከተላል። በዚህ ምክንያት መጽሐፍ እንደሚያስተምረው መንፈሱም ነፍሱም ስጋውም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽሞ እንዲጠበቅ በተሰጠው ትእዛዝ መሰረት ሁለንተናው በቅዱስ ኑሮ የተመራ ሰው እንደሚሆን ያምናል።
Fact.
ካውንስሉ እንደሚያምነው፣ እዚህ ጋር አሁን በጥንቃቄ ስሙኝ። ካውንስሉ እንደሚያምነው ኃጢአት አመፅ ነው፣ እግዚአብሔርን ያለመታዘዝና ሕግን የመተላለፍ ተግባር ነው። ኃጢአት ከእግዚአብሔር ሐሳብና ፈቃድ ውጪ የመኖር የመሆን ኑሮ ነው። የኃጢአት ደሞዝ ሞት ነው። ካውንስሉ በክርስቶስ አምኖ ዳግም የተወለደ ሰው ኃጢአት ሊያደርግና በኃጢአት ሊኖር እንደማይገባው ያምናል። ነገር ግን አማኝ ኃጢአት ቢያደርግ በእውነተኛ ኑዛዜና ንስሐ ወደ ጌታ ቢመለስ የክርስቶስ ኢየሱስ ደም ከኃጢአት ሁሉ እንደሚያነጻው ያምናል ይላል። ይሄ ነው ሃይማኖታችን። ወንጌላውያን ሃይማኖታችን ብለው አስቀምጠዋል። አስፈላጊ ስለሆነ ነው የተገለጠውን።
እና link ኡን ላክልኝ please በውስጥ። በቃ ግን በእውነተኛ ቤተክርስቲያን ስላደግኩኝ የኢትዮጵያ ወንጌላውያን አማኞች ህብረት ውስጥ ባለች ቤተክርስቲያን ስላደግኩኝ በእነዚሁ ቤተክርስቲያናትም ደግሞ ጤናማ መንፈሳዊ ነገርን ተመግቤ ያደግኩ ሰው ነኝ፣ ወይ ደግሞ ያለውኝ ሰው ነኝ። ልብ በሉ፣ የዘላለም ሕይወት ተሰጥቶን ነው። እኛ እንደ ኦርቶዶክሳውያን በስራ የዘላለም ሕይወት እናገኛለን ብለን እኛ አናምንም። እነሱም የሚበሉ እንጂ የላቸውም፣ በስራም የላቸውም፣ በእምነትም የላቸውም። እነሱን ተዋቸው፣ እነሱን ተዋቸው። እና አንተ ግን የተሰጠህ የዘላለምን ሕይወት በነፃ ነው የተሰጠህ። ጌታ በነፃ ነው የወደደን፣ እንዲሁ ነው የወደደን። ታዲያ ምንድነው እያልን ያለ ነው? ዘኔም እያለ ያለው እኔም ኤፍኤም ሌሎችም አሁን አብያተ ክርስቲያናቱም እያለን የተሰጠህን ሕይወት አጥብቀህ ያዝ ነው። በቃ አሉ እዚህኛው እኛው ጋር በወንጌላውያን አማኞች ሽፋን ውስጥ ሆነው ስሜ በሕይወት መጽሐፍ ተጽፏል እና የሚሰርዘኝ የሚደልዘኝ የለም። እሺ እንደፈለግኩ ልኑር ብለው የሚሉ ሰዎች አሉ። እንደፈለግክ ኖረህ ትገባለህ ብሎ የሚል ማለት ነው። እንደናንተ አይነት ሰዎች አትገቡም ነው የምንላችሁ። መጽሐፉ አይልም አይልም። እንደፈለግክ ኖረህ ትገባለህ የሚል ዓለም የለም። Okay። ዕብራውያን መልእክትን ስታነብ ሰምተው ያስመረሩ እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ አይደሉምን? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን ይላል። አየህ አየህ አየህ፣ ወንድሞች ሆይ ሕያው እግዚአብሔርን የሚያስክድ ጠማማ ልብ ከእናንተ እንዳይኖር በአንዳች ተጠንቀቁ፣ ክፉ ልብ እንዳይኖር ተጠንቀቁ ይላል። አየህ፣ ጌታ የሰጠህን ነገር የሚያቃልል ክፉ መንፈስ አለ church ውስጥ የገባ። የሰጠህን ነገር ማለት ነው። ያለኝ ጌታ ነው ያለኝ ብለን ዘምረን ይሄ ያለህን ጌታን ግን ህይወቱን የሚያራክስ፣ ትምህርቱን የሚያራክስ፣ ኑሮውን የሚያራክስ የህይወት ስርዓት ምልልስ ያላቸው ማለት ነው። ምንም በእነሱና በዓለማውያን መካከል ምንም አይነት ልዩነት የለም። ምንም አይነት እኮ አልኩ። እራሱ ዓለማውያኑ አይተው ምን እሱ እናውቀው የለ እንደ ይለዋል። አዎ ያውቁታል። እዛው ቁጭ ብሎ ማለት ነው። ማለት ምንም በአፌ ይህንን ፒፓ ስለነፋው ነው እንደ ምናምን ነገር ብሎ ይነፋል። እዛው ቁጭ ብሎ ማለት ነው። እሱን ማድረጉ አይደለም፣ ያደረገበት ልብ ጠማማ ልብ ነው። ፒፓ እኮ ነፍቶ ተሳስቻለሁ ምናምን ነገር ብሎ በድያለሁ ጌታ ሆይ በማይገኝበት ነው የተገኘሁት ብሎ ቢል እግዚአብሔር እንደገና በምሕረት ይራራልታል፣ ይመልሰዋል። እባክህ ይሄ ስጋዬ ነው የሚቅመው ብሎ ሲል የሚውለው ትውልድ እሱም ብቻ አይደለም፣ ዝሙቱንም እርኩሰቱንም ኃጢአቱንም የሚያደርጉ ትውልድ። እንዴ ድንበሩ የቱ ጋ ነው brother? ድንበሩ የቱ ጋ ነው? እነ ጳውሎስ የኖሩትን ኑሮ አታይም ወይ? በእናንተ በምታምኑት ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋ በሌለበት ኑሮ እንደተመላለስን እናንተና እግዚአብሔር ምስክሮች ናችሁ ብሎ ያለውን ቃል ላስነብብና ለሌሎች ወንድሞች ምስጣቸው። ተሰሎንቄ ይሄ የቅድስናን ትምህርትና የጽድቅን ሕይወት የሚጠላ ትውልድ አለ። Church ውስጥ by the way church ውስጥ ያለው ሁሉ በግ አይደለም፣ ፍየልም ነው ያለው። Church ውስጥ ያለው ሁሉ ስንዴ አይደለም፣ እንክርዳድም አለ። Church ውስጥ ያለው ሁሉ አሳ አይደለም፣ ጊንጥም አለ። የእግዚአብሔር መንግስት ሁሉ ከሁሉ እንዳጠመደች ነው መረብ ነው የምትመስለው ነው ያለው። ልብ በል። የእግዚአብሔር መንግስት ስንዴ ተዘርቶ ለእንክርዳድ በቅሎ እንደተገኘ አይነት ሆና የተገኘችው እንክርዳዱም አለ። እንክርዳዶች አሉ፣ ፍየሎችም አሉ። ከበጎቹ መካከል ፍየሎች አሉ፣ ከስንዴው መካከል እንክርዳዶች አሉ። የት? Church ውስጥ። እንንቀላቸው ብለው ሲሉ ተው እንዳትነቅሉ በመከር ጊዜ ብለዋል። ስንዴ ነህ ወይስ እንክርዳድ ነህ? ህይወትህን እየው። በግ ነህ ወይስ ፍየል ነህ? ህይወትህን እየው። ጊንጥ ነህ ወይስ አሳ ነህ? ህይወትህን እየው። የእግዚአብሔር መንግስት ከባህር ውስጥ ሁሉ እንዳጠመደች መረብ ትመስላለች ብሏል።
ጌታችን ኢየሱስ ነው የተናገረው። ሃሌሉያ ብሎ ማንም አይቀይረውም። ማንም ማንም። በእርሻ ውስጥ ስንዴ፣ እንክርዳድ። Okay። በመስክ ውስጥ በመስክ ላይ በግ፣ በጎች፣ ፍየሎች፣ በባህር ውስጥ አሳ፣ ጊንጥ። ለይ። የእግዚአብሔር የሆኑት እነዚህ ናቸው። እነዚህ እግዚአብሔር አይደሉም። አጫጆች መጥተው እስኪለዩአቸው ድረስ እርሻ ውስጥ ያው እግዚአብሔር እርሻ እናንተ ናችሁ ብሎ ስላለ church ውስጥ አብሮ በቅሎልሃል። ሃሌሉያ እጅ ለእጅ ተያያዙ ተጨባብጦ ምናምን ብሎ ሲል አንዳንዱ እንክርዳድ ነው። እዚህ ውስጥም እንክርዳዶች አላችሁ፣ ሰይጣን የዘራችሁ ማለት ነው። Church ስለመጣህ brother፣ ሙሉ ወንጌል የሚባል ቤተክርስቲያን ስለመጣህ ቃለ ሕይወት የሚባል ስላለ አይደለም። ህይወትህ ምን ይመስላል? ደግሞ አለው ሰይጣን ገጣጥሞ ያስገባችሁ ሰይጣን የዘራችሁ ሰዎች ማለት ነው። እና ተዋቸው አለ። እንዳትነቅሉ ማለት እንክርዳዱን ተዋቸው። እንክርዳዱን ነቅላለሁ ብለህ ስትል ስንዴው ልትነቅል ትችላለህ። ባለፈው እንዳሳየኋችሁ የስንዴ ቡቃያ ማለት ነው። አሁን እዚህ ጋር ምኑን ትለየዋለህ brother? የት አለ ወንድሜ? ባለፈው ያሳየኋችሁ የስንዴ ቡቃያ። አሁን ይሄ የኤፍሬም ባለ ጊዜ የእርሻ የስንዴ እርሻ ነው ተብሎ ይባል። እዚህ ውስጥ የትኛው ነው ስንዴ? የትኛው ነው እንክርዳድ? የትኛው ነው ስንዴ? የትኛው ነው ሲናር? ማን ነው የሚለየው? ባለፈው ነግሬያቸዋለሁ። በጣም ብልህ የሆነ ገበሬ ካልሆነ በስተቀር በቡቃያነታቸው ልትለያቸው አትችልም። እኔ father በብዙ ጥንቃቄ በብዙ ጥረት እንክርዳድን በቡቃያነቷ በምናርምበት ጊዜ ነው by the way ስናርም ነው የምናውቃት። ከሌላ ይልቅ እንደውም ጠቆር ያለ green ነው የምትሆነው። ጠቆር በቃ ይሄ ኮሲ ላይ ወይ ደግሞ ማዳበሪያ በዝቶበት በቀለ የተባለበት ቦታ ላይ ይመስል በጣም ድምቅ ያለ color ነው ያለው። በብዙ ጥረት በብዙ አንዳንዱን የለየናቸው እሷን እንክርዳድ ነች ብለን የጠረጠርናት ቡቃያ ስር ስንጥር ነገር ወይ እንጨት ነገር እንተክልና አብረን ከዛ ከእንጨቱ ጋር አብረን እናስራታለን። መለየታችን በትክክል በኋላ ላይ ስታዘረዝር እንድናቃት ማለት ነው። በብዙ ጥንቃቄ ካልሆነ በስተቀር አታውቀውም አታውቀውም። እንደው አውቀዋለሁ እንኳን ብለህ ብትል እነቅላለሁ ብለህ ብትል አብረው አንድ እርሻ ላይ ስለተዘሩ ስንዴውን ሁሉ ነው አብረህ የምትነቅለው። ጌታ ለዚህ ነው አየህ ተዉት ብሎ ያለው። Church ውስጥ የበቀሉ አሉ። እነዚህ ማን የዘራቸው? Church ውስጥ ከሆነ ያሉት ወንድሞች እናቶች፣ ለምን አልነግርም? አንዳንዶቻችሁም ይሄ የዘራችሁ ናችሁ፣ የጽድቅን መንገድ የምትቃወሙ ማለት ነው። ቁጭ ብለህ ተማር ስትባል አትማርም። አጥና ስትባል አታጠናም። በግል መጽሐፍ ቅዱስ አታጠናም። በቤተክርስቲያን ህብረት አታጠናም። የቅድስናና የጽድቅ ሕይወት ተብሎ ሲባል የህግ ሰባኪ ምናምን ነገር ብለህ ትላለህ። በቃ ጎፈሬን አበጥረህ ጂንስን ቀይረህ መውጣት ብቻ። አሁን መጠየቅ ያለብህ በግል በእርሻ ውስጥ ነህ። እርሻው ማለት ነው የእግዚአብሔር መንግስት ማለት ነው። እርሻው የእግዚአብሔር መንግስት፣ በእግዚአብሔር መንግስት ውስጥ ስንዴም እንክርዳድም አለ። እሺ፣ በመስክ ላይ መስክ በጎች የሚግጡ ፍየሎችም አብረው ነው የሚግጡት። ጋጣቸውም እንደውም አንድ ነው። እንደኔ አይነቱ እረኛ በደንብ ስለሚያውቅ ማለት ነው። አሁን በጣም ብዙ የበግ መንጋ ባለበት መካከል ላይ ለምሳሌ Okay፣ እስቲ okay፣ እንደ በርከት ያለ okay። Okay፣ እሺ። አሁን እነኚህ ስለቀረቡ በጎች ናቸው። መስክ ላይ ነው ያሉት በጎች ናቸው። ስለቀረቡ ይታወቃሉ። ካሜራው አቅርቦ ስላሳያቸው ማለት ነው። ግን እዚህ እኔ ባለሁበት ሀገር የበግ ሀገር ስለሆነ ተለቅ ያለ መስክ ላይ ተበትነው የሚበሉ በርቀት ያሉ የበግ መንጋ ባሳየ። Okay፣ አሁን እንደዚህ ተበትነው የሚበሉ አሉ። በጣም በጣም በብዙ ሚሊዮን የሚቆጠር የበግ መንጋ አለ። አሁን እነኚህም እዚህ ጋር በቅርበት ያሉት እዚህ ጋር በጎች ናቸው። እዚህ አካባቢ አሁን ፍየሎች አሉ ወይስ የሉም? እዚህ አሁን በርቀት እዛ ጎድጓዳ ውስጥ ምናምን ነገር የሚበሉት ማለት ነው። ፍየል አለ የለም? Zoom አድርገህ እንደዚህ ካላየ በስተቀር ፍየል አለ የለም? ምክንያቱም እዚሁ መንጋ ውስጥ ነው አብረው ፍየሎችም አብረው የሚበሉት ማለት ነው። Zoom አድርገህ ካላየኸው እቺ አሁን እንደውም ትንሽ ናት። አንዳንዱም ብታዩት ስንት ይሄ 30 40 ሄክታር የሚባል ላይ ነው በብዛት ተነጥፈው ሲግጡ የሚውሉት ማለት ነው። እዛው ማደሪያ ያላቸው ውሃም እዛው አላቸው ይጠጣሉ። እና ፍየሎች ሁሉ ተቀላቅለው ያሉበት መንጋ አለ። ይህ አሁን ግን እዚህ ጋር ያሉት በጎች ስለሆኑ እንዲህ ስታቀርበው zoom ስታደርገው በጎች ናቸው እነዚህ። ወደዛ የራቀውን ሁሉ እንደዚህ zoom ስታደርገው በግ ነው። ግን ይሄ ሜዳው ጠባብ ስለሆነ ነው። ትልቅዬ መስክ እንደዚህ ከሄሊኮፕተር ላይ ከላይ ሆነ በሄሊኮፕተር ላይ እንደዚህ ከላይ ሆነ ወይ ደግሞ በች ምንድነች በድሮን ነገር ከላይ ሆነ የቀረጹትን ብታይ በጎቹና ፍየሎቹን አትለያቸውም። ከለራቸው አንዳንዶቹ የተለየ ካልሆነ በስተቀር ማለት ነው። ቀርበ ግን እንደዚህ እረኛው ግን ያውቃቸዋል። ቀርበም ደግሞ እንደዚህ ስታይ አሁን በፎቶም ደግሞ እንደዚህ ስታይ እነዚህ ቅርብ ላይ ስለሆኑ እንደዚህ ይታያል ማለት ነው። መስክ ላይ ነው አብረው ፍየሎቹም እዚሁ መስክ ላይ ነው የሚግጡት፣ በጎቹም እዚህ መስክ ላይ ነው የሚግጡት። Okay፣ መስኩ የት ነው? ቤተ ክርስቲያን። በጎቹም አሉ፣ ፍየሎቹም አሉ። በጎቹን ከፍየሎቹ ማንም ይለያቸው ይላል ማቴዎስ 25 ላይ እረኛው። አሉ፣ ፍየሎችም አሉ። በባህር ውስጥም ያለው መረብ ያጠመደውን አሳም አለ ጊንጥም አለ። ለቃሚዎቹ ራሳቸው መጥተው መላእክትን ይልካል ይላል brother። መለከት ሲለፋ መላእክትን ይልካል እና ይለያል ማለት ነው። አሁን አንተ ማየት ያለብህ ህይወቴ የአሳነት አይነት ህይወት ነው ወይስ የጊንጥነት ነው? የበግነት ነው ወይ የፍየልነት ነው? ራስህ በራስህ ፈትሽ። ራስህን ራሳችንን ብንመረምር ባልተፈረደብን ነበር ብሎ እንዳለ ማለት ነው። ስንዴ ነው መስለው ወይስ እንክርዳድ ነው መስለው በል። Church ውስጥ ስላለ እርሻ ውስጥ ስላለ ትክክለኛ አማኝ አይደለም። መስክ ላይ አብረህ ስለምትግጥ አብረህ ነህ ማለት አይደለም። Okay፣ ልብ በሉ። ከመረብ ውስጥ ከአሳ ውስጥ ከውሃ ውስጥ ስለወጣ አሳ ነህ ማለት አይደለም። በምን አይነት የህይወት ስርዓት ነው የምትመላለሱት? የምንመላለሰው ምን ልትሉ ነው የገባችሁት? መፋነንን ልትደግፉ አይደል? ምን ችግር አለው? በቃ አንዴ ስማችን በህይወት መጽሐፍ ተጽፏል እና እንደፈለገን እንኑር ብለህ ልትለኝ አይደል? አንተ ካላመነው አረማዊ ሰው በምንም አትበልጥ፣ በምንም የምትሻለው ነገር የለም። የተሳሳተ እውቀት፣ የተሳሳተ የህይወት ስርዓት ላይ ነው ያለው። በክርስቶስ ኢየሱስ ያመንን ለቅድስና ኑሮ ተጠርተናል። Okay፣ ኑሮ ተጠርተናል።
ለጽድቅ ህይወት ተጠርተናል። በቃ አንተን ሲያዩ ቅዱሱን ጌታ እዩ እንጂ በጽድቅ ህይወት እየኖርን፣ እኔን ሲያዩ ቅዱሱን ጌታ እዩ እንጂ። Okay ወገኖች፣ በእግዚአብሔር መንግስት ውስጥ እነኚህኞቹ ናቸው። አሁን አጠፋም አንዴ ድንሃል፣ ብትክደውም ትድንሃል ይለዋል። የፍየሎች ትምህርት፣ የስንዴ ስማ ነው። የስንዴው ላይ እንዳልኩት በጣም ይቅርታ ይቅርታ። የእንክርዳዶች ትምህርት፣ የፍየሎች ትምህርት፣ የጊንጦች ትምህርት አንዴ ከዳንክ አትጠፋም ይላል። ልክ ነው። እግዚአብሔር ሲያድነን እኮ ሊያጠፋን አይደለም የጠራን እንዴ። ደህንነትህንም አጥብቀህ ከያዝክ አትጠፋም። ለዚህ እኮ ነው ቅድም አላየን፣ አሁን በሞት ወደ እግዚአብሔር መንግስት ነው የምገባው። ለምን? በክርስቶስ ኢየሱስ አምኛለሁ። አምኜ እየተመላለስኩ ነው። ጌታ በረዳኝ ጸጋ ማለት ነው። አልካድኩትም። ዕለት ዕለት በምበድለው ነገር ሁሉ ጌታዬን ማረኝ እላለሁ። Okay። አሁን church ውስጥ መጥተው በቃ አንዴ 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 ተጽፏል እኮ ስማ፣ አንዴ ተጽፏል፣ ቦጋለ ተብለህ አንዴ ተጽፏል። እና ኢየሱስ መሰረዣ የለውም አይሰርዝህም ምናምን ነገር በቃ ቦጋለ ብላ እንደፈለክ ኑር ይላል። እንደፈለክ ኑር የሚባል ነገር የለም። ጌታ እንደፈለገ ልንኖር አይደለም የጠራን። ይህን ቃል እንዴት ነው የምታዩት ወንድሞች እና እህቶች? እ? ይህንን ቃል እንዴት ነው የምታነቡት? እንዴት ነው የተረዳችሁት? ይህንን ስለቆረጥን የክርስቶስ ፍቅር ግድ ይለናል። አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። በሕይወት ያሉት ስለ እርሱ ለሞተውና ለተነሳው። ማን የሞተው? ክርስቶስ። የተነሳው ማን ነው? ክርስቶስ። ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። አሁን ለጌታ ብለን ነው የምንኖረው ወይስ ስለ ራሳችን ነው እየኖርን ያለ ነው? አንዱ ስለ ሁሉ ሞተ ካለ በኋላ ለሞተውና ለተነሳው እንጂ ለራሳቸው እንዳይኖሩ፣ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። አሁን የምትኖረው ኑሮ ስለ እግዚአብሔር በእግዚአብሔር ልጅ ስለ እግዚአብሔር ልጅ የምትኖረው ህይወት ነው ወይስ ለራስህ የምትኖረው ህይወት ነው? ለእግዚአብሔር ልጅ ለኢየሱስ እየኖርክ ነው የምትቅመው፣ የምታጨሰው፣ የምታመነዝረው፣ እርኩሰት ጣዖትን የምታደርገው። ጌታን ልታከብረው ነው ማለት ነው በዛ መንገድ። እና ተጠንቀቁ፣ ተጠንቀቁ። ሰይጣን የዘራቸው ሰዎች መካከላችን አሉ። ልብ በሉ። በእርሻ ውስጥ ስንዴ ብቻ አይደለም እንክርዳድም አለ። በመስክ ላይ በጎች ብቻ አይደሉም፣ ፍየሎች አሉ። ይኸው ማቴዎስ 13፣ ይሄም ማቴዎስ 13፣ ይሄኛው ማቴዎስ 25። ስለዚህ ምንድን ነው ያልነው? ልብ በሉ። የተሰጠን ህይወት አለ። ያን የተሰጠን ህይወት አጥብቀህ ያዝ ነው። አትዝረክረክ ነው። በቃ አትዝረክረክ። አትዝረክረኩ። እንዳንዝረከረክ ደህንነታችንን አጥብቀን እንያዝ። Okay፣ አጥብቀን እንያዝ። ይሄ ነው የምላችሁ። ከዛ ውጭ በቤተ ክርስቲያን ይኸው council ኡን ላይ የጻፈውን ኤፍዬ ያነበበውን እዩት። የትኛውም ቤተ ክርስቲያን By the way ከቤተ ክርስቲያን ውጭ የሆኑ ሰዎች ናቸው ይሄንን የመፋነን ህይወት የሚኖሩት ማለት ነው። እንዲህ አይነትን ክርክር የሚያቀርቡ ሰዎች ውስጣቸውን ፈልጉ፣ ምንዝርና የሞላባቸው ናቸው። በኃጢአት ባህር ውስጥ ነው ያሉት። በክርስቶስ ነፃ ወጥቻለሁ ይላሉ እንጂ የኃጢአት ባህር ውስጥ ነው ያሉት። ምንዝርና እርኩሰት በቃ የለመደ ዓይን አላቸው ይላል። ልብ በሉ። ኃጢአት ላይ ኃጢአትን ሊያጸድቅ የሚከራከር ጴንጤ የእውነት ነው ብዬ የምልህ የክርስቶስ ልጅ ሳይሆን የዲያብሎስ ልጅ ነው። የዲያብሎስ ናቸው። አባታችን ሆይ ብለው ቢጸልዩም church ውስጥ ሆነው ስንዴ መስለውም ቢታዩ እርሻው ላይ ግን እንክርዳዶች ናቸው። ዲያብሎስ የዘራቸው እንክርዳዶች ናቸው። ስለዚህ መጠንቀቅ ነው። የቅድስናና የጽድቅን ኑሮ የሚያቃልል ሰው እሱ የሰይጣን መልክተኛ ነው። እህትዬ እንዳትሰሙት። ከዛ ሰው መክራችሁት ዘክራችሁት ካልሰማ ሽሹ። ጳውሎስ ይሄው እዚህ ጋር ያለው ማለት ነው። በእናንተ በምታምኑት ዘንድ በእንዴት ያለ ቅድስናና ጽድቅ። አየ ይሄ ህይወትና ይሄ ኑሮ ማለት ነው። ነቀፋ በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምስክሮች ናችሁ አለ። ከዚህ የተነሳ እኮ ነው ቅዱስ ጳውሎስ እኔ ክርስቶስን የመሰልኩት ብሎ ያለው ማለት ነው። በምን? በኑሮ ነው። በኑሮ ነው። ኢየሱስ ጠይም ስለሆነ ጠይም ሆንኳ ሆኜ ከለሩን መሰልኩ እያለ ነው ጳውሎስ። በምንድን ነው ኢየሱስን የመሰለው? እኔ ክርስቶስን እንደመሰልኩ ብሎ ያለው በምንድን ነው የመሰለው? ወንድሞች እናቶች፣ በዚህ የህይወት ኑሮ ማለት ነው። ክርስቶስን በምንድን ነው የመሰለው? በስራው፣ በህይወቱ፣ በህይወቱ። የክርስቶስ ህይወት ምን አይነት ህይወት ነበር? የክርስቶስ ኑሮ ምን አይነት ኑሮ ነበር? ነቀፋ የነበረበት ኑሮ ነው አይደለም? በህይወት ማለት ነው ወንድሞቼ። እስኪ በህይወት እያላችሁ ጻፉ። በህይወት ክርስቶስን የመሰለው በህይወት ነው። በምን አይነት ህይወት? ያው በምታምኑት በእንዴት ያለ ቅድስናና ጽድቅ ነቀፋ በሌለበት ኑሮ። ይሄ ነዋ ህይወት፣ ነቀፋ የሌለበት ኑሮ። አሁን ይሄ ህይወት የተበላሸባቸው በህይወት የቆሸሹ እንደ እሪያ ባገኙበት ቦታ የሚንከባለሉ ጴንጤዎች አሉ። እነሱ ይመጡና ዘኔ ተሳሳተ፣ ኤፍሬም ተሳሳተ፣ ኤርሚያስ ተሳሳተ ይላል። ሃን እኮ አያውቅም። ሃን አያውቅም። ቅዱሳት መጽሐፍትን አላነበበ በግሉ፣ አላጠና በግሉ። ቴዎሎጂን ያኝ ይላል። ዊንስተን ሲጋራውን እያጨሰ ሁሉ የተማረው ቴዎሎጂ ገለባ ነው። ገለባ አልኩ። ከትንባሆ ያላለቀቀ ቴዎሎጂ ምን ይጠቅመኛል? ፎሩሽካ ገለባ አልኩ። ዊንስተንና ግስላ ሲጋራን እያጨስክ የለቃቀምከው የነጮች ምን የጥቁሮች አተላ የሆነ ትምህርት ምንም አይጠቅምም። ምንም ዊንስተን ሲጋራህን አላስጣለህም ካፈ ላይ። ዊንስተን ሲጋራህን አላስጣ ግስላህን እኮ እያጨስክ ነው። ከንፈርህ በቦክስ የተመታ ይመስል በልዞ ማለት ነው። ጥርስህ አልቋል በጫት። ናውጣ ተብለህ ስትባል ጌታ ይርዳኝ ጸልዩልኝ፣ እኔም ደግሞ አቅቶኝ ነው ብሎ እኮ አይሉ። አይ የምልህ እኔ ስጋዬ ነው የሚቅመው ይልሃል፣ ስጋዬ ነው የሚያጨሰው ይልሃል። እዛው ተጫጫስ እንጂ brother፣ እዚህ መተህ ደግሞ church እኛን ልትበጠብጥ ነው እንዴ ክርስቶስን መንጋ? እና ጌታ ለጽድቅ ሕይወት ጠርቶናል። ወንድሞች እናቶች፣ አባቶች የተመላለሱበት መንገድ ይታያል። እንኳን ኑሮውን አይደለም እኮ ይኸውልህ ጳውሎስ ጌታን በኑሮ ብቻ ሳይሆን እኮ በሞቱ ሊመስለው እመኛለሁ እኮ ይላል ይሄ ጳውሎስ። እንዴት አይነት እኮ ነገር ነው አንተዬ! እንዴት አይነት ነገር እኮ ነው! እንዴት አይነት ነገር እኮ ነው! ምን እንዳለ ታስታውሳላችሁ አይደለ? ፊልጵስዩስ ላይ እኛ አንተ ተው እንጂ አንዳንድ በጌታ ነን ብላችሁ የምትሉ ሰዎች ስርዓት ያዙ። እሺ ወንድሞች እናቶች፣ ስርዓት ያዝ፣ ስርዓት ያዝ ነው ብለን የምንል ጌታ እግዚአብሔር ምስክር፣ መሰረተ ክርስቶስ ብትሆን፣ ቃለ ሕይወት ብትሆን፣ ሙሉ ወንጌል ብትሆን፣ እኔም ጉባኤ እግዚአብሔር የትኛውም ስርዓት መኖር አለበት ነው ብዬ የምልህ። ከሰማኝ እንደ እግዚአብሔር ሰው ስርዓት መኖር አለበት። አባቶች የሄዱበትን መንገድ ብታየው እነ ጳውሎስ የሄዱበትን ይኸው እያሳየው ማለት ነው። እንኳን ህይወቱን አይደለም ሞቱን እኮ ራሱ እኮ ቢሆንልኝ እኮ ይላል። አየው ምን ይላል እዚህ? ስለ ማንነት ጠይቁት እነኚህ ማለት ነው በዚያ ዘመን የነበሩ ውሾች ይላቸዋል። በሱ ክፉ ሰራተኞች ይላቸዋል። በእግዚአብሔር መንግስት ውስጥ የገቡ ውሾች። እደግመዋለሁ። አዎ ቆንጅዬ እንደ ጀርመን ውሻ የደለቡ ማለት ነው። በያገኘው ሴት ላይ የሚወጣ ስርዓት መኖር አለበት ነው ብዬ የምልህ። በቀረውስ ወንድሞች ሆይ በጌታ ደስ ይበላችሁ። ስለ አንድ ነገር መልሼን ልጽፍላችሁ እኔን አይታክተኝም ይላል። ለእናንተ ግን ደህና ነው ይላል። አየው፣ ለቤተ ክርስቲያን ሲጽፍ ከውሾች ተጠበቁ፣ ከክፉዎች ሰራተኞች ተጠበቁ፣ ከሐሰተኛ መገረዝም ተጠበቁ። እነዚህ የሐሰተኛ መገረዝን የሚያስተምሩ ሰዎችን ጳውሎስ ክፉ ሰራተኞች ይላቸዋል፣ ውሾች ይላቸዋል። Church ውስጥ ገብተው ማለት ነው። Church የክርስቶስ ቤተክርስቲያን ላይ ገብተው ልክ እንደ የራእይ መጽሐፍ ምዕራፍ 2 ላይ ያለችዋ ያቺ ኤልዛቤል የምትባለው በትያጥሮን ቤተክርስቲያን ላይ ያለችዋ እሷ እዛ ለጣዖት የታረደውን ስለ መብላትና ስለ ዝሙት ታስተምራለች። በደንብ ነው የምታስተምረው። ሃሌሉያ እያለች እሑድ እሑድ። ጳውሎስ ደግሞ ቆሮንቶስ ላይ ከዝሙት እንዲሸሹ በስጋቸው እርኩሰትን እንዳያደርጉ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በስጋችሁ ዝሙት ስሩበት ሳይሆን በስጋችሁ እግዚአብሔርን አክብሩት ብሎ ቆሮንቶስ ላይ ይጽፍልሃል። ሴትየዋ ደግሞ ትያጥሮን ላይ ትሰብክልሃለች። እሱ ሐዋርያ ነው፣ በጌታ ሐዋርያ የሆነ፣ እሷ ደግሞ ነብይ ናት። በራሷ ነብይ የሆነች ራሷን ነብይ ብላ የምትጠራ ማለት ነው። አሁን ራሱን ጴንጤ ነኝ ብሎ የሚጠራል። በትክክል ግን ያልበቀለ በእግዚአብሔር መንግስት ውስጥ ሰይጣን የዘራው እንክርዳድ መዝሙራችን ብቻ ደስ ብሎት መጥቶ ዝም ብሎ ተለማምዶ የተቀመጠ ማለት ነው። አትጠራጠር፣ መላእክት ነቅለው ያወጡሃል አልኩ። እና በአንድ church ውስጥ ጳውሎስ ሐዋርያ ነው፣ ቆሮንቶስ ላይ ይሰብካል። አንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ላይ ከዝሙት ሽሹ እያለ ማለት ነው። እዚህ ደግሞ ራእይ መጽሐፍ ምዕራፍ 2 ቁጥር 18 ላይ ደግሞ በትያጥሮን ደግሞ ዝሙትና ኃጢአትን ባሪያዎቼ እንዲሴስኑ ለጣዖት የታረደውን እንዲበሉ የምታስተውን ሴት ዝም ስለምትላት የምነቅፍብህ ነገር አለኝ ይለዋል። በክርስቶስ ቤተክርስቲያን ውስጥ ሁለት አይነት ትምህርት። አዎ አዎ፣ የማን ነበር ትክክል? የጳውሎስ። የዚችስ ችማ ምናምንቴ ሴትዮ ናት። ገላታለሁ አለ ጌታ። በሞት ነው የምገላት አለ። ልጆቿን ሁሉ እረፈርፋቸዋለሁ አለ። ያኔ መንፈስ ለአብያተ ክርስቲያናት ጆሮ ያለው ቢኖር ይስማ አለ። ገላታለሁ አለ። ሁለት አይነት ትምህርት አየህ። አሁንም ሁለት አይነት ትምህርት ነው ያለው። ልክ እንደ ጳውሎስ የሚሰብኩ የምንሰብካለን፣ እንደዚችኛይቱ ደግሞ የሚሰብኩ አሉ። Okay፣ ችግር የለው። ለጣዖት የታረደ መብላትም ምንም it's okay። እንዴ እንዴ፣ ቆይ ፊልጵስዩስ ላይ እመለሳለሁ። ቆይ ወንድሞች እናቶቼ፣ የኔ ጌታ ለዘላለም ስም ይባረክ። ራእይ መጽሐፍ ምዕራፍ 2 ቁጥር 18 ላይ ምን እንደምትል ይልኝ። ይሄ church መድረክ ላይ ነው የተሰበከው። ይሄ church መድረክ ላይ ነው የተሰበከው። በትያጥሮን ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች ያሉት በእቶን የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ልክ እግዚአብሔር እንዲህ ይላል ተብሎ ብሉይ ኪዳን ላይ እንደተባለ በነቢያት ማለት ነው። ስራህን፣ ፍቅርህን፣ እምነትህን፣ አገልግሎት፣ ትዕግስትን ከፊተኛው ስራ ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለው ባሪያዎቼ እንዲሴስኑ፣ ይኸውልህ ይኸውልህ የመሴሰን ትምህርት ለጣዖት የታረደውን እንዲበሉ የምታስተምረውና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ አለ። አየህ፣ church ውስጥ ሴስን okay፣ ችግር የለው። እስቲ አንዴ ልሳምሽ ከንፈርሽን፣ አንዴ ልሳምህ ከንፈርህን። ምንም ችግር የለውም እኮ ብንሳሳም። ከንፈሯን ሳምካት ማለት ጭኗ አስገባ ማለት ነው brother። ከንፈርሽን አሳምሽ ማለት ጭንሽ ውስጥ እንዲገባ ፈቀድሽለት ማለት ነው። ለምን ግልጹን አልነግርሽም እህቴ? ይሄ በላተኛ ሊበላ ማለት በላተኛ ልትበላ ማለት ነው። እና በቃ ያው ምን እንዲሉ የታረደው እንዲበሉ እንዲሴስኑ። መሴሰን ማለት ምን ማለት ነው? ባሪያዎቼም እንዲሴስኑ ለጣዖት የሚታረደውን እንዲበሉ። ጳውሎስ ይሄን ትምህርት እዚህ ትያጥሮን ላይ ይሰበክልሃል እንደ ጉድ። ይኸው ትያጥሮን የክርስቶስ ቤተክርስቲያን ነው። ቀጥታ ቆሮንቶስ ላይ ሄድልኛ። ቆሮንቶስ ላይ ደግሞ እስኪ እንሂድ። ጳውሎስ ደግሞ ምን ይል ይሆን?
እዛኛው church እየተኮመኮመልህ ነው። ወፈር ባለ ሃሌሉያ የተባለ ማለት ነው። እዚህ ደግሞ ጳውሎስ ምን ይላቸዋል? ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? እንግዲህ የክርስቶስን ብልቶች ወስጄ ከጋለሞታ ጋር ላድርግ? ግድ የላችሁም፣ ሴስኑ፣ ጣዖትም ለታረደውም ብሉ ትላለች። ጳውሎስ የምትለው አለ ስለ ጣዖት መታረድ። ለጣዖት ስለተሰዋ ስጋ ሁላችን እውቀት እንዳለን እናውቃለን። እውቀት ያስተብያል፣ ፍቅር ግን ያንጻል። ማንም አንዳች የሚያውቅ ቢመስለው ሊያውቀው የሚገባውን ገና አላወቅም። ጣዖት ምንድን ነው ይላል? ለጣዖት የታወቀ የታረደን ስጋ እንዲበሉ ቅዱስ ጳውሎስ አስተምሯል? አላስተማረም፣ አላስተማረም። ለጣዖት የታረደን ስለመብላት ወንድሞች እናቶቼ ቅዱስ ጳውሎስ ይከለክላል። እዚህ ቆሮንቶስ ላይ። ትያጥሮን ላይ ደግሞ ሴቲቱ እናቴ እንደፈለጋት ትሰብከዋለች አልኩ። ሃሌሉያ እያለች ማለት ነው። እንዲህ አይነት ነው በክርስቶስ ቤተክርስቲያን ላይ የገጠመው። ቅዱስ ጳውሎስ ቆሮንቶስ ላይ ለጣዖት የታረደ አትብሉ ብሎ ይላል። እዚህ ብሉ ትልላለች። በሉ የቱ ጋር ያለው? እዛ ራዕይ መጽሐፍ ምዕራፍ 2 ላይ ማለት ነው። በላ ዝም ብሎ ይሄ ዝም ብሎ የሚያካብድ ጴንጤ ነው ምናምን ነገር ብሎ ሁሉ ልትል ትችላለህ። ልክ አሁን አንዳንዶቹ እንደምትሉ በላ it's okay እባክህ ወደ አፍ የሚገባ አያረክስም ነው ብሎ ማለት ልጠቅስ ትችላለች። ለጣዖት የታረደውን እንዲበሉ። ከዛስ ጌታ ምን አለ? ንስሐ እንድትገባ ጊዜ ሰጠኋት። አየህ አየህ፣ ንስሐ እንድትገባ ጊዜ ሰጠኋት። አንድ የመጽሐፍ ቅዱስ አስተማሪ ሲነግረኝ ስሟ ሳምባዝ ይባላል አለኝ። እቺ ሴትዮ ኤልዛቤል ተብላ የተባለችዋ ሳምባዝ ተብላ ትባላለች አለ። እውቅ የነገረ መለኮት አስተማሪ ነው። ሳምባዝ ትባላለች አለ። የስሟ ትርጉም የበት ክምር ማለት ነው አለ። እሱ እንደነገረኝ እውነት ከሆነ እውነትም የበት ክምር፣ የበት ክምር ውስጡ ምንድን ነው? የተላ፣ የሸተተ፣ የበሰበሰ፣ ትል በትል የሆነ ማለት ነው። ሳምባዝ ትባላለች። የስሟ ትርጉም የበት ክምር ማለት ነው አለኝ ነው ያልኩ። ጊዜ እንድትገባ አልወደደችም። እነሆ በአልጋ ላይ ጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ ጥላቸዋለሁ፣ ልጆቿን በሞት እገድላቸዋለሁ። What? Church ውስጥ ልትገድል ጌታ? አዎ ገላለሁ። ከዛስ አብያተ ክርስቲያናት ሁሉ ኩላሊትና ልብን የምመረምር እኔ እንደሆንኩ ያውቃሉ። ለእያንዳንዳችሁ እንደ ስራችሁ እሰጣችኋለሁ አለ። ይህንን እውነት ይኸውልህ ማንም የግሪኩና የዕብራይስጡ የአራማይኩን አይተዋል አይተዋል። Lexicon ኑ ላይ እስኪ አገላብጠው ብለህ ይሄንን እውነት ልትቀይረው አትችልም። ለቀደሙት አብያተ ክርስቲያናት ይሄ ተሰብኳል። ይሄ ተሰብኳል ለቀደሙት አብያተ ክርስቲያናት። ለቲያጥሮን ከተሰበከ ሙሉ ወንጌል ከቲያጥሮን አትበልጥም። መሰረተ ክርስቶስ ከሰርዴስ አትበልጥም። ጉባኤ እግዚአብሔር ከሎዶቅያ አትበልጥም። Church ን ጥራ፣ local church ን የትኛውንም ጥራ፣ ከነዚህ ከሰባቱ አብያተ ክርስቲያናት አይበልጡም። ጳውሎስ እዚህ ይታገልልሃል። አንደኛ ቆሮንቶስ ላይ ጳውሎስ ቆሮንቶስ ላይ ይታገላል። ከሰይጣንም ማዕድ ከክርስቶስም ማዕድ እንድትበሉ አልፈቅድም፣ የሰይጣንም ጽዋ የክርስቶስም ጽዋ እንድትጠጡ አልፈቅድም ይላል። በስጋችሁም ዝሙት እንድታደርጉ አልፈቅድም ይላል። አልፈቅድም። እዚህስ ችግር የለውም እባክህ፣ በስጋችን ነው የሚደረገው። ሴስን ዛሬ የምንማማረው ስለ ዝሙት ነው ብላ ነው መድረክ ላይ ወጥታ የምታስተምረው። አለ እኮ አንዳንድ ቅንዝረኛ ትውልድ ማለት ነው። ስርዓት መኖር አለበት እኮ ነው ብዬ የምልህ በእግዚአብሔር ቤት ውስጥ። ቤቱን አታገሙትም፣ እኛም አናገማውም። ካልሆነልህ ውልቅ ብለህ ሄደህ እዛው አላህ አክበር እያልክ አራት አግብተህ መጠብጠብ ትችላለህ እዛው ማለት ነው። እዛው ጨርስ።
ኤርሚን አመስግኛችሁ ልውረድን ስለቆየሁትኝ እዚህ ጋር።
Thank you brother፣ ምንም ምስጋና ያስፈልጋል። Thank you. Okay። ሄደህ አላህ አክበር እያልክ አራት ከፈለክም ስድስት እንደያቅም ማለት ነው። እዛው እዛው ጨርስ። እዚህኛ ጋር ግን ስትመጣ አንዲት ሴትን ከአንድ ወንድ ጋር እናጋባሃለን ማለት ነው። ከዛ ውጭ ቅልውጥ አይቻልም። እዛም እዚህም አታጠቅስም። ምክንያቱም እዚህ መንግስቱ እዚህ brother kingdom ኡ የክርስቶስ ነው።
የቤተ ክርስቲያን ራስ ክርስቶስ ነው። ከአንዷ ጋር ብቻ ኤርሚያስ፣ አዎ ከአንዷ ጋር ብቻ አንድ ለአንድ ትገባለህ ማለት ነው እንጂ አንዴ ስሜ በሕይወት መጽሐፍ ተጽፏል እያልክ አንተ እንደ ኮብራ እባብ ምላስን ወደ ውጭ ወደ ውስጥ እያወጣህ እያስገባህ የሀገሩን ሴት ሁሉ ስትፈጀው ዝም ብለን አናይህም ማለት እናስጥልሃለን። ጌታ ኢየሱስ ምስክሬ እኮ ነው አልኩ፣ እናስጥልሃለን። ስለዚህ ቆሮንቶስ ቤተክርስቲያን ላይና ትያጥሮን ላይ የሚሰበከው ጳውሎስ ቆሮንቶስ ላይ ይታገልላል ዝሙት አትስሩ እያለ፣ ትያጥሮን ላይ ኤልዛቤል የተባለችዋ ደግሞ ዝሙት ስራ ብላ ትሰብካለች። እንዲህ አይነት ዘመን ነው የገጠመን። በዚያ ዘመን እንዲህ አይነት ነበር። አሁንም በዚህ ዘመን እንደዚህ ነው። አሁን እኔ አሁን ስጨርስ በኋላ live ገብቶ ምን ቅድም ኤርሚያስ የገቡበትና ኤፍሬም የተናገሩበትን እንነጋገር ብለው የሚሉህ እነዚህ